በዋሽንግተን ሰዓት አቆጣጠር ከሰዓት በኋላ በ4 ሰዓት አካባቢ ዳላስ ዓለም አቀፍ አውሮፕላን ማረፊያ ጣቢያ በመድረሳቸው ከመቀመጥ ብዛት ደንዝዘው ነበር። ገነት በራሷ የመተማመን አቅሟ በመጠኑም ቢሆን ስለቀነሰ መሪነቱን ለዳንኤል በማስረከብ ትዕዛዝ መቀበል ጀምራለች። አውሮፕላኗን ለቀው ወደ ተርሚናሉ መራመድ ሲጀምሩ ገኒ ቦርሳውን ትረጂ? እሺ። ገኒ በዚህ በኩል ትመጭ ስትባልም እሺ ትላለች። የእጅ ሻንጣዎቻቸውን ተሸክመው አውሮፕላኑ ጋር የሚያገናኘውን በር አልፈው ብቅ ሲሉ የዳንኤል እህት መንገደኞችን ከሚጠባበቁ ሰዎች መሃል ተንጠራርታ "Hi ዳኒ፣ hi" ብላ ጮኸች። መጀመሪያ ወንድሟን ቀጥሎ ደግሞ ገነትን አቅፋ ከሳመች በኋላ ራቅ ብሎ ወደ ቆመ ወንድሟ መራቻቸው። ጌታቸው "Welcome ዳኒ" ብሎ መጀመሪያ ወንድሙን አቅፎ ከሳመ በኋላ ወደ ገነት ዞረ። በቅርቡ ከዳንኤል ጋር የተነሳችውን ፎቶግራፊ ያየ ቢሆንም በውን ከሚያየው ጋር በጣም ተለየበት። የገነት ውበት የፈጠረበት የአድናቆት ስሜት በሰከንድ ውስጥ ፈሪም አደረገው። ከወንድሙ ጋር ያሳየውን ለማዳነቅ ቆጠብ አድርጎ "እንኳን ደህና መጣሽ ገነት" በማለት ጨበጣትና ከትንሽ ማመንታት በኋላ ተጠግቶ ሳማት። "በዚህ ሸካራ ጢምህ የገነትን ፊት ልታበላሽ ነው አይደለም?" ብላ በመቀለድ መሳቅ ስትጀምር ዳንኤልና ገነትም በካካታ አጀቧት። ጌታቸው ከገነት ጋር ከተቀላቀለ በኋላ ጢሙን እያሻሸ "ምን ታደርጊዋለሽ እንግዲህ መታደል ነው" ካለ በኋላ ብድሩን ለመመለስ "ቅናት አይደል እንዲህ የሚያደርግሽ? እግዚአብሔር እኛን ራሳችንን በፀጉር ሸፍኖ ፊታችንንም በፀጉር ሲያከናንበን ለአንቺ አይነቱ ግን ለራስ ቅልሽ እንኳን ቆጠብ አድርጎ ነው የሰጠሽ። አስቴር የፀጉሯ አፍሮነት ሲነሳ ያውም ገነት ፊት ቢያሸማቅቃትም ያልተሰማት ለመምሰል ከሌሎቹ ጋር አብራ ሳቀችና የገነትን ክንድ ያዝ አድርጋ "እንሂድ ጌቹ፣ ልጆቹ እኮ ደክሟቸዋል።" እንግዶቹን ለመቀበል አብረዋቸው ከመጡ ጓደኞቻቸው ጋር ካስተዋወቋቸው በኋላ ሻንጣዎቻቸውን ወደሚቀበሉበት ማምራት ጀመሩ። "ገንዬ እንዴት እንዳማረብሽ አትጠይቂኝ" ብላ አስቴር ገነት ከላይ እስከታች አየቻት። ከኋላቸው ጌታቸውና ጓደኞቹ ሻንጣዎችን ይጎትታሉ። ዳንኤልም ከወንድሙ ጎን ይራመዳል። "ኪዳነ ምሕረት በስልጣን እንደሆነ እንጂ በመልክ አትበልጣትም" አለ ጌታቸው ለዳንኤል በሹክሹክታ። ኤደን ተቸገረች። ቆይታው ከማትችለው በላይ ሆነባት። ገነትና ዳንኤል አዲስ አበባን ከለቀቁ ገና ሁለተኛ ቀናቸው ቢሆንም ዓመታት ያስቆጠሩ መሰላት። ያን የመሰለ እድል ለገነትና ለዳንኤል የቸረ ጌታ ለምን እሷን ቸል እንዳላት አልገባት ብሏት በብስጭት ተቃጠለች። ሌላ አላሰበችም፣ አልተመገበችም፣ አልተኛችም። ሰው ማየት አስጠላት፣ ራሷንም ጠላች። መኝታ ቤቷ ሆና ታለቅሳለች፣ እድሏን ታማርራለች፣ ትጸልያለች። ተዳከመች፣ ግራ ተጋባች። ባለችበት ሁኔታ መቀጠል እንደማትችል አሰበች። ካለችበት ሁኔታ ግን እንዴት እንደምትወጣ አታውቅም። እንደገና በመብሰልሰል አዙሪት ውስጥ ገባች። እንዴት ትውጣ? ሐሳብ መጣላት። ገነትና ዳንኤል እስኪደርሱላት መጠበቅ ቀርቶ ማሰቡም የማይታሰብ ነው። አጭሩን ጎዳና መፈለግ አለባት። ፈልጋም ቤተሰቦቿና አሜሪካ የሚኖሩ ዘመዶቿን እንደምንም አስተባብራ ዲቪ የደረሰው አድናም ማግባትና አሜሪካ መግባት። አሜሪካ ካልሆነ ኑሮ ኑሮ አይደለም፣ ህይወትም ህይወት አትሆንም። "Flight ኡ እንዴት ነበር ታዲያ?" አለች አስቴር ጋቢና ከተቀመጠችበት ወደ ኋላ ዞራ። በጓደኞቻቸው ሾፌርነት በሁለት መኪና ተከታትለው ወደ ቤቱ ያመራሉ። ዳንኤል፣ ገነትና አስቴር የአንደኛው መኪና ተሳፋሪዎች ሆኗል። "የበረራው ነገር አታንሽብኝ፣ በተለይ ከለንደን ወዲህ ያለው ጉዞ በጣም ነው የሚሰለቸው" አለች ገነት በረራው እንዳንገሸገሻት ፊቷን በማጨማተርና ራሷን በማወዛወዝ ልትገልጽ እየሞከረች። "መሰልቸት ብቻ" አለ ዳንኤል እንዲሁ ገነትን ለማገዝ። ከገነት ጋር ለብቻው ያስቀመጠው በረራ እንኳን ሊሰለች ይቅርና አበሽም ራሱ ያውቀዋል። "እኔም I remember ከ2 ዓመት በፊት ወደዚህ ስመጣ flight ኡ እንደ ጉድ ነበር ይሰለቸኝ" አለች አስቴር። "ልታገቢ ነው የሚል ወሬ ሰምተን ነበር። ማን ነው እድለኛ አስቱ?"
ብሎ ዳንኤል ርዕስ ቀየረ። ዝም ብሎ ነው እባክህ፣ ባል እንዲህ እንደዋዘገኝ መሰለ አለችና መኪናውን ወደ ያዘው ጓደኛቸው ዞራ እነ ደምሴ እንደሆኑ በመሸባቸው ከማደር አልፎ ስለ ሚስት የሚያስቡ አይመስሉ። ደምሴ አይኑን ከመንገዱ ሳያነሳ ፈገግ አለና ሀገር ቤት ሄደን ሚስት ካልፈለግን በስተቀር እና አስቴር እንኳን የሚቀመሱ አልሆንም አለ። ከ50 ደቂቃ በኋላ ቤት ደረሱ። የገነት ሻንጣ አስቴር መኝታ ቤት ሲገባ የዳንኤልም ከወንድሙ ዕቃ ማስቀመጫ ጋር ተቀላቀለ። ሁለቱም ገላቸው እንዲለቃለቁ ገነት በአስቴር ዳንኤልም በጌታቸው መሪነት የመታጠቢያ ክፍሎች አጠቃቀም መግለጫ ተደረገላቸው። ወደ ተለያዩ መታጠቢያ ክፍሎች ገቡ። ገነት አንዳንዴ ከሳሙኤል ጋር ፍል ውሃ ካልሆነ መታጠቢያ ክፍል አታውቅም። ቤቷ በባልዲ ውሃ ሞልታ በቆርቆሮ እየጨለፈች ሳፋ ላይ ከመታጠብ አልፋ አሁን የገባችበት አይነት መታጠቢያ አዘውትራ ያደገች አይደለችም። ዳንኤል ግን የአሁኑንም ያህል የረቀቀ ባይሆንም እቤቱም ቢሆን ገላ መታጠቢያ አለና እስከዚህም ግር አልተሰኘም። ከመታጠቢያው ቀድሞ የወጣው ዳንኤል ቢሆንም ሁሉም አሰፍስፈው የሚጠብቁት ገነትን ነበር። ዳንኤል አረንጓዴ ቱታ ለብሶ ሲወጣ ገነት ባለሮዝ ቀለም ረዥም ቀሚስ ለብሳ ብቅ አለች። ልብሱ አካላቷን መሸፈን ባይሳነውም የሰውነቷን ቅርጽ ግን አይሎበታል። አስቴር እንግዶቹን ለመቀበል ከጌታቸው ጓደኛ ከሳራ ጋር ሆነው ያዘጋጁትን ምግብ እየበሉና እየጠጡ ጨዋታ ጀመሩ። ከጌታቸው ጓደኞች አንዱ ኢትዮጵያ እንዴት ነው በማለት ሲጠይቅ ገነትና ዳንኤል ተያይተው ዝም አሉ። ዳንኤል ቅድሚያ ለገነት ሰጥቶ አለመናገሯም እሷም እሱን መጠበቋ መሆኑ ገብቶት ደህና ነው አለ። ደህና ነው ስትል ዳንኤል ግር በመሰኘቱ መቀጠል አልቻለም። ይህንኑ ያስተዋለው ጌታቸው ለጥያቄው ተገቢ መልስ ያልሰጠ ይመስል ጥያቄውን መልሰ ማንሳት ምን ይባላል? መስማት የፈለግከውን መልስ ለመስማት ያቀረብከው ጥያቄ ካልሆነ በስተቀር እንዴት ነው ለሚለው ጥያቄ ደህና ነው የሚለው በቂ መልስ ነው ሲል ሁሉም ሳቁ። እንዴት ነው ታዲያ ሰላም ነው ወይ? ስራ አለ? ኑሮስ እንዴት ነው? ይወደዳል? ጥያቄዎች ተከታተሉ። ዳንኤል የመሰለውን ተናግሮ አበቃ። አስቴር ገነትን ለማሳተፍ ፈልጋ ገኒ እንዴት ነበር የሎተሪ ጉዳይ? እዚህ ሆነን ስንሰማው በሽ ነው ይባላል። ብዙ ሰውም እየመጣ ይመስለኛል። እንዴት አለፋችሁት? ስትል ጠየቀቻት። ገነት ከተቀመጠችበት ሶፋ ወንበር ወደ ማዕዱ ቀረብ ብላ አስቴርን ፊት ለፊት እያየች ሎተሪውና ስለ ሎተሪው የሚወራው የማይገናኙ ሁለት በጣም የተራራቁ ነገሮች ናቸው። መጀመሪያ ስለ ሎተሪው ስትሰሚ የሚሰማሽ እድልሽ ቀንቶ ማሸነፍሽን እንጂ አሸንፈሻል ከተባልሽ በኋላ ያለውን ውጣ ውረድ አይደለም። ጭንቅላቷን ነቀነቀች አስቴር በመስማማት። ውጣ ውረድ ስትይ አልገባኝም አለ ሌላኛው የጌታቸው ጓደኛ። ከተቀዳላት ጎንጨት ብላ ያኘከችውን በለስላሳ መጠጥ ጎርፍ ጣራ አርጋ ቁልቁል ሰደደችው። ሎተሪው ማጣጣለሁ። መጀመሪያ ደረሰ ትባልና የሆነ ፎርም ሞልተህ ለመላክ ስፖንሰር ፈልገህ ማግኘት አለብህ። ካልመሰላቸው ስፖንሰርን አንቀበልም ብለው በማሰናበት ሎተሪውን ትርጉም የለሽ ሊያደርጉት ይችላሉ። እንደምንም የስፖንሰር ጉዳይ ተሳክቶ ለቃለ መጠይቅ ስትቀርብም በልደት፣ በጋብቻ ወይም ትምህርት ማስረጃ ሰነዶች ላይ ለሚነሱ ጥያቄዎች በምትሰጣቸው መልሶች ምክንያት ሎተሪውን ዋጋ ቢስ ሊያደርጉብህ ይችላሉ። ለቃለ መጠይቅ የሚከፈል ብር መክፈል ካልቻልክ ለቃለ መጠይቁ አትቀርብምና ቪዛ አይሰጥህም። ከዚህ ሁሉ በላይ መፈጠር የሚያስጠላ ደግሞ የጤንነት ምርመራ የሚባለው ነው። ቀጥሎም እንደምታውቁት የትራንስፖርት ወጪ አለ። ምንም እንኳን እድለኛ ሆኜ አንዳንዱ ከማያውቀው ቤት ስለሚገባ ሊያጋጥም የሚችል ስነልቦናዊ ችግር መገመት ከባድ አይመስለኝም። ገነት ስትናገር ሁሉም በተመስጦ አደመጧት። ቆንጅዬ ብቻ ሳትሆን አስተዋይ ወጣት መሆኗንም አሳየች። ዳንኤል የሰዎቹ ትኩረት ገነት ላይ ብቻ ማረፉ ስላላማረው በጣም ያስጨነቀኝ ነገር አስታወስሽ ገኒ አለ የአድማጮቹን ትኩረት ለመሳብ በተቀመጠበት እየተቆነጠነጠ። ምን አስታወሰ ዳኒ ብሎ እንዲናገር አበረታተው ጌታቸው። ምርመራው ነዋ። ኤድስ ማለት ልትገምተውና ሊገባ የሚችል በሽታ ነው። በጣም አስጨንቆኝ ነበር። በእርግጥ አስጨናቂ ነው አለች አስቴር። ያን ሁሉ ፈተና ማለፍ የሚጠይቅ መሆኑን ባውቅ ኖሮ አልጀምረውም ነበር ሲል ዋሸ ዳንኤል። ምርመራ ሲሉኝ መሮጥ ሁላ ቃቶኝ ነበር። ከገኒ ጋር ባልሆን ኖሮ እስከ መጨረሻው ባልዘለኩ አለና በምስጋና መልክ ቀረቤታውን ለመግለጽ ሞከረ። አድማጮች ሁሉ በዳንኤል ንግግር ዳንኤልንና ገነትን በየተራ ቃኙ። አመጣጣቸው ባልና ሚስት በሚል ቢሆንም ደንቡ የጠየቀውን ለማሟላት ያህል እንጂ እውነትነት እንደሌለው ያውቃሉና የዳንኤል አባባል ከበዳቸው። ገነት ምርመራው አንቺንም አስጨንቆሽ ነበር? ጠየቀች አስቴር። አዎ፣ በእርግጥ ሳስበው ይሄ ነው የምለው የምጠራጠርበት የተለየ ምክንያት አልነበረኝም። ያም ሆኖ ሰንካላ ምክንያት ተፈጥሮ እንዳልቀር እፈራ ስለነበር መጨነቄ አልቀርም።
ድንገት ገረመው ድቅና አለባትና ፍዝዝ አለች። አስቴር በትዕዛዝ ያሰራችውን ኬክ አቀረበችና ሁለቱም ገነትና ዳንኤል አብረው በአንድ ቢላ እንዲቆርሱ በቀረበላቸው ጥያቄ መሰረት ተነስተው ጎን ለጎን በመቆም እኩል ለሁለት ሲሰነጥቁት ሁሉም አጨበጨቡ። እንደገና እንኳን ደህና መጣችሁ ሲል ጌታቸው ሌሎቹም በተመሳሳይ መልካም ምኞታቸውን ገለጹ። ጌታቸውም ለእንግዶቹ መቀበያ ተብሎ የተገዛውን ሻምፓኝ ከተቀመጠበት አመጣና ሁሉም ፊት አፈነዳው። ሁሉም በብርጭቆ እየተሞላ የተሰጣቸውን ወደ ላይ ከፍ በማድረግ ቺርስ ብለው አጋጩ። ከምሽቱ ወደ 5 ሰዓት አካባቢ እንግዶቹ እንዲያርፉ በሚል የጌታቸው ጓደኞች መጥተው ሄዱ። ገነት ከአስቴር ጋር፣ ዳንኤልም ከጌታቸው ጋር መኝታ ቤት ለመጋራት ተነሱ። ገነት እንደጠበቀችው እንቅልፍ አልወስድ አላት። ሰውነቷ በድካም መድቀቁ አልተሰማውም። ጭንቅላቷም ውቅያኖስ ተሻግሮ መጓዙን ከምንም አልቆጠረውም። እናም የዚያች እናትና ልጅ ለሁለት ሲጋሯት የነበረች ለዘመናት ያገለገለች ሽቦ አልጋቸው ታጥፎም እንቅልፍ አልይዝ ብሏቸው ሲገላበጡና አልጋዋ ሲጢጥ ስትል ትሰማታለች። መለያየታቸው ረዥም ጊዜ ባያስቆጥርም ከወዲሁ በናፍቆት ሲብሰለሰሉ ታስቧት ሆዷ ተላወሰ። ከተወለደች ጀምሮ ተለይታቸው የማታውቀው እናቷ ስሟን እየጠሩ የሚያለቅሱ መሰላትና እሷም ማልቀስ ጀመረች። አስቴርን ላለመቀስቀስ ያለ ድምፅ አነባች። ድምጿን አፍና መቀጠል ባለመቻሏ ተነስታ መታጠቢያ ክፍል ገባች። ተመልሳ ለመተኛት ስትሞክር ሳሙኤል ድቅን አለባት። ሁለተኛ መታጠቢያ ክፍል መግባት ከብዷት ባለችበት ትራሷ እስኪርስ በዝምታ ተንሰቀሰቀች። በዚህ በውድቅት ሌሊት ከሁሉም በላይ አጥብቃ የፈለገችው ጮክ ብላ ማልቀስ ነበር። ማልቀስ የማይቻልበት ህይወት ሰው ቤት ናትና አልቻለችም። እንዲሆን የተጀመረ ህይወት እንዴት ሆኖ እንደሚገፋ ማሰቡም ቢሆን ከወዲሁ አደከማት። ከገነት ጋር ተለይቼ መኖር አልችልም እያለ እንደ መፈክር ሲያስተጋባ እንዳልነበር ከገነት ጋር ተለያይቶ ውሎ አደረ። እንደገናም ውሎ አደረ። መሰረታዊ እሱነቱ ግን የተቀየረ አልመሰላለው። ቢሮ ገብቶ ወንበር ላይ ተቀምጧል። ምንም እንዳልተፈጠረ እንደ ወትሮ። ቢሮ የመግባት ጉዳይ ያልቻለውን የቅራኔ ጥያቄ አጫረበት። ከተቀመጠበት ተስፈንጥሮ ወጣ። ያ የሚወደው ቡናም አልጠጣላ አለው። ያቺ የምወዳት ጓደኛው ማርታም የምትናገረው ሁሉ አልጥም ብሎት ብቻውን እንድትተወው ተማጽኗታል። ያ የዘመናት ጓደኛው ጀማልም ቢሆን ትዝ አላለውም። የሚጥመው ነገር አጣ። የሚሄድበት ቦታ አያውቀውም። ባይበላም አይረበውም። መብላት እንዳለበት ትዝ ሲለውም የሚበላው መለየት አይችልም። እኛ ሕይወታቸው ሞት ደጃፍ ማንኳኳት የያዘችው እናቱ ወይዘሮ ጽጌረዳም ትዝ አላሉት። ማድረግ ቀርቶ ማድረግ የሚፈልገውንም መለየት ባለመቻሉ እንዳመጣጡ ወደ ቢሮ ተመለሰ። ቢሮ ተቀምጦ በሐሳብ ታመሰ። ፊት ለፊቱ ገነት፣ በጎኑ ገነት፣ ከጀርባው ገነት፣ በገነት ተከቦ ገነት አልባ ሆኖ ገነት ታፍኖ ገነትን ተንፍሶ ገነትን አጥቶ ገነትን ተከናንቦ መላወስ በማይችልበት ሰቀቀን ውስጥ ተዘፈቀ። ስትስቅ ትታየዋለች፣ ስታነባም በዝምታ ስታየው ያያታል፣ ስትናገርም፣ ስትደሰት፣ ስትናደድም፣ ትታዝንም እንደዚሁ ትታየዋለች። ችሎ መቀመጥ አልቻለም። አሁንም እንደገና ወጥቶ ሄደ። ባልደረቦቹ በሳሙኤል ያልተለመደ ሁኔታ ግራ ተጋቡ። ለምን እንዲህ እንደሆነ የሚያውቅ የለም። ከማርታ በስተቀር የሚወዳት ጓደኛውን እንደሸኘ ሁሉም ቢያውቁም የዘመኑ ፍቅር ሳሙኤልን የመሰለ በሳል ሰው እንደዚህ ይበታትነዋል ብሎ ማሰብ አልቻሉም። እናም ራሱን ሰብሰብ ማድረግ አቅቶት ያለወትሮ ማንንም ሳያናገር አንዴ ውጪ አንዴ ውስጥ ሲል ቢያስተውሉትም ማንም ደፍሮ የጠየቀው ሰው የለም። ማርታም ብትሆን ደፍራ ተናግራ እሱም የምታናግርበት መላ በማጣቷ ምንም ልታደርግ አልቻለችም። የት እንደሚሄድ አያውቅም። አእምሮ በገነት ተሞልቶ ሌላ ነገር መስራት ባለመቻሉ እግሩ የአእምሮውን ስራ የተረከበ ይመስላል። ዝም ብሎ እግሮቹን ይከተላል። ገነትን ወደማያስብበትና ወደማያይበት ለመሄድ ከገነት ለማምለጥ ሽሽት። ገነት ግን ፈቀቅ አላለችለትም። ከርቀት ቅርቡ ናት፣ ከቅርበትም ሩቅ፣ ከመለየት አብራው ከአብሮነትም ተለይታው ተኝታም ቆማም ተቀምጣም በዓይነ ሕሊናው ትንከራተታለች። ራቀችኝ ሲል እሱን ትሆናለች። ገነትን አይፈልግም። ራሱን ለራሱ ይፈልጋል። እፎይታ ለማግኘት ገነትን ላለማሰብ በተፍጨረጨረ ቁጥር ግን ይበልጥ ያስታውሳታል። ትጨክንበትና ታይልበታለች።
አይኖቿ ደክመው፣ ጉንጮቿ ከስለው፣ ከንፈሮቿ ደርቀው ጉስቁልቁል ብላ ስትታየው ተንሰፈሰፈ። ሰማይ ቀረበው፣ መሬት ጠበበችው፣ ሕይወት መረረችው። ያቋረጠውን ርቀት መከለስ ያዘ። ከቁጥጥር ውጭ በሆነ እርምጃው እንደገና ወደ ቢሮ ቢመለስም ገነትን መራቅ አልቻለም። አሁንም አብራው ናት። ጊዜና ቦታ አመጹበት። አካባቢውን ረሳ። ለምን እንደሚወጣና እንደሚገባ በውል አያውቅም። ሁለመናው ገነት ሆኗል። በመጥላቱ የሚወዳትን በመውደዱ የሚጠላትን ልጅ ታቅፎ በክብደቷ ተደፍጥጦ በሐሳቧ ተውጦ በሷ ተሞልቶ በባዶነት ተቀስፎ ከወቅቱ ቀንደኛ ጠላቱ ጋር ግብ ግብ ገጥሟል፣ ከጊዜ ጋር። ሳሙኤል በጊዜው የአንድ አቅጣጫ ጉዞ ይደሰት እንዳልነበር ዛሬም ተናደደ። ሁሌ ጊዜውን በሚገባ በመጠቀም የሚረካ ሰው በመሆኑ በጊዜ ሂደት ተናዶ አያውቅም። ጊዜ አልገፋ ብሎት የተቸገረበትን ጊዜ አያስታውስም። ዛሬ ግን የጊዜ ነጻነትን መገደብ ተመኘ። እንደ ሳሙኤል ምኞት ባይሆንም ጊዜ ጊዜውን ጠብቆ በራሱ ሕግ ተገዝቶ አለፈ። ሳሙኤልም የፈለገው 9 ሰዓት ደረሰ። ማንም ሳይሰማው መነጋገር ይፈልጋል። ከራሱ ጠረጴዛ ቢደውል የሥራ ጓደኞቹ ስላሉ የልቡን መናገር አይችልም። ለብቻው ክፍል ያለው የሥራ ባልደረባው ቢሮ ገባና አንዴ ስልክ ለመጠቀም ጠየቀ። ቢሮውን ለቆለት ሲወጣ ሳሙኤል ገነት ጋር ደወለ። Hello መለሰች አስቴር። ሰላም ጤና ይስጥልኝ። ሳሙኤል ዳኛቸው እባላለሁ። ተገናኝተን ባናውቅም የዳንኤል እህት አስቴር ከሆንሽ በዝና አውቅሻለሁ አለ ትንሽ ተጠራጥሮ። እግዚአብሔር ይመስገን ደህና ነኝ አለች አስቴር የውጭ ጥሪ መሆኑን አውቃ ደዋዩም በትህትና ለማነጋገር በማሰብ። ልክ ነህ አስቴር ነኝ። ይቅርታ አድርግልኝ ሳሙኤል ነበር ያልከኝ ስትል ገነት ካልጓ ተንደርድራ እኔ ነው አስቴርዬ ብላ ተጠጋቻት። አዎ ሳሙኤል እባላለሁ። ገነትን ማናገር ፈልጌ ነው፣ እባክሽ ላስቸግርሽ ሲላት የስልኩን እጀታ ለገነት ሰጠቻትና ወደ መታጠቢያ ክፍሉ ገባች። አይ ሳሚዬ። አይ ገንዬ፣ እንደምን ነሽ? ደህና ገባሽ? የኔ እመቤት።
ደህና ነኝ ሳሚዬ፣ አንተ እንደምን አለልኝ እኔ ጌታ?
ደህና ነኝ።
ትናንት ስለመሸ አልደወልኩልም። የዚህ ሀገርና የኢትዮጵያ ሰዓት ተምታቶብኛል። እንደምን ነህ እኔ ሳሚ?
ተመስገን፣ እንኳን ድምፅሽን ሰማሁት ሲል ድምፁ ሳግ የያዘው መሆኑ ያስታውቃል።
እኔም ሳሚዬ ጥዬ መጣሁ አይደለ ከሀዲቷ
ብላ የተናነቃትን እንባ ለመቆጣጠር አቃታት።
ሳሚ እኔ ጌታ አልቻልኩም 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 ናፍቆትህን
ብላ ዝም ስትል ነገ እደውልልሻለሁ ብሎ ዘጋው። ጉልበቷ ከዳት። አቅሟም ትዕግስቷም ተሟጠጠባት። ይዛ የቆየችውን የስልክ እጀታ ቀፎ ላይ ያስቀመጠችና ተንበርክካ እየየዋን ለቀቀችው። ራሷን እንደማዞር አላት፣ ሆዷም እንደማቅለሽለሽ። ካለችበት ቀና ብላ አካባቢዋን ቃኘችና ልትነሳ ስትሞክር እግሮቿ ራዱ፣ ብርክ ያዛት። የሳሙኤል በድን ታቅፋም እርሟን የምታወጣ መሰለች። የት እንዳለች ግራ ገብቷት ለራሷ በቀስታ የተናገረች መስሏት
ምን አባት ይሻለኛል ሳሙኤል
ብላ ጮኸች። በጩኸቱ ተደናግጣ የመኝታ ቤቱን መታጠቢያ በር በርግዳ የገባችው አስቴር ገነትን መሬት ላይ ወድቃ አገኘቻት። ቀኝ እጇን ግራና ቀኝ አማተበችና በርከክ ብላ ከወደቀችበት አቅፋ ቀና አረገቻት። ቀዝቃዛው የተነከረ ፎጣ መጣችና እሳት በሚተፋው በገነት ራስ ዙሪያ ጠመጠመችው። ገነት ትንሽ ቀዝቀዝ ሲልላት ቀና ብላ አስቴርን ይቅርታ ጠይቃ አመሰገነቻት። አስቴር በገነት ሁኔታ ተደናግጣ የተቻላትን ሁሉ ካደረገችላት በኋላ ትንሽ እረፍት እንድታገኝ ደግፋ አልጋው ላይ አጋደመቻት። ሳሙኤል ከገነት ጋር ያገናኘውን ስልክ ከዘጋ በኋላ በተቀመጠበት ወንበር ቀረ። የገነት ውጪ መሄድ መሆን ያልነበረበት የህይወቱ ከባድ ስህተት ሆነበት። ቢሮ ውስጥ መቆየት አስጠላው። ድንገት ከተቀመጠበት ተነስቶ በጥድፊያ ወጣ። ይህንኑ ያየችው ማርታ ባላት ጉልበት ወንበሯን ተጭና በመዝለል ተነሳችና ተከተለችው። ሳሙኤል እርምጃውን በመጨመር ደረጃዎቹን እየሮጠ ወርዶ የመስሪያ ቤቱን ዋና በር አለፈ። መለስተኛ ሩጫ የጀመረችው ማርታ የለበሰችው እንደ ልቧ ሊያንቀሳቅሳት ባለመቻሉ ልትደርስበት አልቻለችም። እየራቀ ሄዶ ቀኙን ስታዲየም ወደሚወስደው መንገድ ሲታጠፍ
ሳሙኤል
ስትል ተጣራች። የማን ድምጽ እንደሆነ የለየው ሳሙኤል በተሰላቸ ስሜት እርምጃውን አቀዘቀዘና ቆሞ ጠበቃት።
ምን ሆናል ሳሙኤል? የት ለመድረስ ነው እንደዚህ የምትጣደፈው?
አለች። እሷም የመሰላቸት ምልክት ፊቷ ላይ ጎልቶ እየታየባት አላውቅም።
ምን ሆናል ሳሙኤል?
አለችና በእርጋታ ደግማ ጠየቀችው። እኔ እንጃ።
ኧረ እባክህ ረጋ በል ሳሙኤል።
አልቻልኩም ማርታ፣ ገነት እንድትሄድ መፍቀድ አልነበረብኝም ብሎ ተወራጨ።
ልታቆማትም አትችልም ነበር። ቆርጣ የተነሳችበት ጉዳይ እኮ ነው ሳሚ።
መቻል ነበረብኝ።
እንዴት ሳሚ?
እኔ እንጃ።
እባክህን ራስህን ባልሆነ ነገር አትውቀስ። ምንም ማድረግ አትችልም ነበር ሳሚ
አለችና ተጠጋችው። በእርግጥ ማድረግ እችል ነበር።
ምን ሳሚ?
መዓት ነገር።
ምን?
በእናቷ በእናቴ በጀማልና በአንቺ ማስነገርና ሐሳቧን ማስቀየር እችል ነበር አለ አይኖቹ ከመነጩት እርጥበት ጋር እየታገለ። በእርጥበቱ ዳመናም ይበልጥ እየተሸፈኑ የሄዱት የአይኖቹ ጥሪት በተመጣጣኝ ቀነሰም። ከማርታ እይታ ለመሸሽ ፊቱን ወደ ስታዲየሙ ሲያዞር ማርታ ቦታዋን በመቀየር ከፊት ለፊት አፈጠጠችበት። የአይኖቹ እርጥበት ወደ ፈሳሽነት ሲለወጥ ያስተዋሉት የማርታ አይኖች በቅጽበት ረጥበው ፈሳሻቸውን በጉንጮቿ ቁልቁል ለቀቁት። የድምጿ ቃና ሳይቀየር
ሳሚ
ብላ ተጠመጠመችበት። እሱም አቀፋት። እቅፋቸው ዘና ቢያደርጋቸውም ሁለቱም በአጥፊነት ስሜት ተቀስፈው ከመያዝ አላደናቸውም። ሳሙኤል ገነትን ለማስቀረት ባለመቻሉ፣ ማርታ ገነትን ለመሸኘት በመጣሯ ሳሙኤል ጥንቃቄ በተሞላበት ትህትና ራሱን ከማርታ እቅፍ አላቀቀና ከነበረበት በፈጣን እርምጃ እየራቀ ሲሄድ ማርታም በቆመችበት ቀረች። ሳሙኤል ወዴት እንደሚያመራ ባያውቅም አሁንም እግሮቹ በያዙት አቅጣጫ ይንቀሳቀሳሉ። ድካም የተጫጫናት ማርታ ቦርሷን ለማምጣት ወደ ቢሮዋ ዘገመች። ገነት ተኝታ ውላ ከሰዓት በኋላ ስትነቃ ትንሽ ቀለል ቢልላትም ስላልበቃት መታጠቢያ ክፍል ገብታ ቀዝቀዝ ባለ ውሃ ረዘም ላለ ጊዜ ራሷን ዘፈዘፈች። አስቴር ያቀረበችው ምሳ በልተው ቡና በመጠጣት ላይ ያሉ ስልክ ጮኸ። መስፍን ነበር። ከመስፍን ጋር ሞቅ ያለ ሰላምታ ተለዋውጠው ሲጨርሱ ገነት እንደገና የናፍቆት ደመና ለበሰች። አስቴር ነገሩ ገብቷት ገነትን ለማጽናናት
ግን አብሬሽ ውያለሁና የሆንሽና የሚሰማሽን መገመት ችያለሁ። ነገር ግን እርግጠኛ እንደሆን ፈቃደኛ ከሆንሽ ስለ ራስሽ ብታጫውሽኝ ደስ ይለኛል።
ገነት መውረድ የጀመረውን እንባዋም እየጠራረገች
በጣም አዝናለሁ አስቴርዬ፣ አስቸገርኩሽ። ግድ የለም ሁለተኛ አይደገምም። ምንም እኮ ማለት አይደለም። ሰው ከቤቱ ከወጣ መናፈቅ አይቀርም። ሰው ከቤቱ ከወጣ መናፈቁ አይቀርም። አንቺም አዲስ ህይወትሽን እስክትለምጂ ትንሽ መቸገርሽ ያለ ነው። እስከዛው ግን እኔና አንቺ እንደ ጓደኛሞች እንደ እህትማማቾች መቀራረብና መረዳዳት ስለምንችል የሚሰማሽን ልትነግሪኝ እንደምትችይ በእርግጠኝነት ስነግርሽ ደስ ይለኛል። እንዳልሽው ናፍቄ ነው መሰለኝ። መልካም፣ ስልክ ያውልሽ። በፈለግሽው ሰዓት የትም መደወል ትችያለሽ። ቤትሽ ውስጥ እንዳለሽ ቁጠሪው። እኔና ጌታቸው ፕሮግራም አውጥተናል። ለብቻሽ በሀሳብና በናፍቆት እንዳትብሰለሰይ። አንዳንድ ቆንጆ ቦታዎች እናስጎበኝሻለን። መበርታት እንዳለብሽ ግን መዘንጋት የለብሽም
ብላ እጆቿን ይዛ አሻሸቻት። ገነትም የአስቴርን እጆች አጥብቃ ይዛ ደረቷ ጋር በማስጠጋት
በጣም አመሰግንሻለሁ አስቴርዬ። ከቤት ወጥቼ አድሬ ስለማላውቅ መጀመሪያ ሀሳቡ ራሱ አስጨንቆኝ ነበር። አንቺን ማግኘቴ ግን በእጅጉ ረድቶኛል
በማለት የአስቴርን እጆች ሳመች። አስቴር ስሜቷ ተነካና ገነትን እቅፍ አርጋ ይዛ
አይዞሽ ገኒ፣ ህይወትሽ አስቸጋሪ እንዳይሆንብሽ የተቻለኝን ያህል ከማድረግ እንደማልቆጠብ ቃል እገባልሻለሁ
አለቻት።
አመሰግናለሁ አስቴርዬ፣ አመሰግናለሁ። ምንም አይደለም። የተሰማሽንና የምትፈልጊውን ከመናገር ወደኋላ እንዳትዪ አደራሽ። አልልም አስቴርዬ። መልካም፣ ከፈለግሽ ግቢውን ላሳይሽ፣ ብታዩ በጣም ትልቅ ነው
ብላ ከተቀመጠችበት ስትነሳ ገነትም የሌሊት ልብሷን ለመቀየር አስቴርን ተከትላ መኝታ ቤት ገባች። ከገነት ውጪ ህይወት ከጀመረ 10 ቀናት ሆነው። የደረሰበት የመንፈስ ቀውስ ግን የወራት ያህል ከባድ ሆኖበታል። ብዙ ሰዎች ያልተለመደ ደስታ፣ ሐዘን፣ ድንጋጤ፣ ፍርሃት፣ ጥላቻ ወይም ፍቅር ድንገት ሲያጋጥማቸው አልፎ አልፎ ህይወታቸው በእጅጉ ይለወጣል። ሳሙኤልም የዚህ ተመሳሳይ ክስተት ተጠቂ ሆኗል። በእነዚህ ቀናት ውስጥ ጓደኞቹን ያሳሰበ ጥልቅ የባህሪ ለውጥ ታይቶበታል። ማርታ በሻይና በምሳ ሰዓት ከጎኑ ሳትለይ ራሱን ወደ እውነታ እንዲመልስ ብታበረታተውም ብዙ ጊዜ አትላንቲክን ያቋርጣል።
የገነት ሕይወት በአይነ ህሊናው እያየም ሲብከነከን ይውላል። ከስራ ወጥቶ ወደ ቤቱ ሲሄድ ማርታ አብራው ለመሆን ትሞክራለች። እሷን ላለማስቸገር በሚል ሰበብ ብቻውን መሆን ይፈልጋል። እሷ ግን እንደምንም ቤቱ ታደርሰውና እናቱን አይቶ ጀማልን ፈልጎ እንዲጠብቃት በማስገደድ ማታ ሁለቱንም ይዛ ትወጣለች። ጀማል በማይመቸው ሰዓት ማርታና ሳሙኤል ብቻቸውን ወጥቶ አብረው ያመሻሉ። ጀማል የሳሙኤል ሁኔታ አላማረውም። በሳሙኤልና በገነት መካከል የተገነባው ጓደኝነት የደረሰበት ደረጃ እንዲደርስ ከፍቅረኞቹ ቀጥሎ የደከመ በመሆኑ የሳሙኤልና የገነትን ፍቅር ጥልቀት አሳምሮ ያውቃል። ነገር ግን ገነት ከሄደች በኋላ ሳሙኤል ያሳየው የባህሪ ለውጥ ከመስመር የወጣ ነው ብሎ በማመኑ አብዛኛውን ጊዜ ከሳሙኤል ጋር አይገናኝም። ወይዘሮ ጽጌረዳን ለመጠየቅ እነ ሳሙኤል ቤት ሲሄድ ግን ተገናኝተው መነጋገራቸው አልቀረም። በተለይ አንድ ቀን ሰፈር አካባቢ ወዴት እንደሚሄዱ ባለየ መልኩ በዝግታ እየተራመዱ ማርታን ሲጠብቁ ጀማል ሳሙኤል ማሳየት የጀመረውን አዲስ ጸባይ በተመለከተ የተጨዋወቱት በቂ ነው ብሎ ያምናል። እኔ የምልህ ሳሚ አለ የእግሮቹ እንቅስቃሴ ሳይገታ ከሳሙኤል ጋር እኩል እያዘገመ እጆቹን ኪሶቹ ውስጥ ከቶ የሚራመድበት መንገድ ከርቀት እየተመለከተ እስከ መቼ እንዲሆነ ትዘልቀዋለህ በማለት ጠየቀው። የጓደኛው አባባል የገባው ሳሙኤል እስከ ወዲያኛው ጂሚ አለ ንግግሩን በውሸት ፈገግታ አጅቦ። የምሬን ነው ሳሙኤል፣ እንዴ ያለበት ሁኔታ ቢገባኝም አያያዝ ግን አላማረኝም። ጨርቄን እንዳልቀድ ፈራህ አለ አሁንም በተመሳሳይ ፈገግታ። ቀልዱን ተውና በቁም ነገር እንነጋገር። ገነት ሄዳለች። አንተ ማድረግ የሚገባ ነገር ቢኖር ገነት ጋር የምትገናኝበት ቀን እስኪደርስ ሳሙኤል ሆነ መቆየትን እንጂ ራስን መጉዳት በምችልበት ነውጥ ውስጥ ገብተህ ራስን ማንገላታት አይደለም። ከገባበት የህልም ዓለም ውጣና እውነታን ተቀበል ሳሚ። ማለም መጥፎ ነው ብለህ ነው አለ ለረዥም ውይይት ዝግጁነቱን በሚያሳይ መልኩ። ጀማል ዝም ሲልበት ያውም የፍቅር ህልም በማለት አከለ። አንዴ ጓደኛውን አንዴ መንገዱን እያየ ሳሙኤል ፍቅር የጭንቅላት እንጂ የስሜት ጉዳይ ሆኖ ከምክንያታዊነት ውጪ በህልም ዓለም ዘፍቆ የሚያባንን የማይጨበጥ ቅዠት አይመስለኝም። እንደኔ እምነት ከሆነ ስሜት የማይገባው ጭንቅላት ፋብሪካ ውስጥ የተመረተ ሮቦት ብቻ ነው አለ። እሱም ጀማልን ከጎን እየተመለከተ መራመዱን ቀጥሎ ለምን የስሜትና የሀሳብ አንድነት ላይ ብቻ ታተኩራለህ ሳሙኤል? አንድነቱ ካልተወሳ ልዩነቱን ማየት ይቻላል ብለህ ነው? ሳሙኤል ደረቅ ፍልስፍና ለጊዜው ተወውና ህይወትን እንመልከት። በዚህ ቢያስኩ ከቀጠልክ የምታጣው ገነትን ብቻ ሳይሆን ራስንም ጭምር ነው። ዝም ብሎ በፍቅር ስም ራስን በህልም ዓለም ቆልፎ ማስቀመጥ ኃላፊነትን ከመሸሽ የተሻለ ትርጉም ሊሰጠው አይችልም። ይገርማል። አንተም እንደሌላው አታልም አልከኝ። ምን ነው ጀማል፣ ህልምን አደገኛ በሽታ አስመሰልከው እኮ። ቢያንስ ይቺ ያለችን የምንላትና የምንሳሳላትን አጭር ህይወት ልናረዝማት የምንችለው በህልም ልንደጉማት ስንችል ብቻ መሆኑን እንዴት ዘነጋው ጀማል አለ በእርጋታ። ከእውነት ጋር የማይተዋወቅ ህልም ምን ይፈይዳል? የአዲስ እውነታን ብልጭታ ከወዲሁ በማሳየት የፈጠራ አቅጣጫን ይጠቁማል ጀማል። የዛሬዋን ህይወት እየገደለ ምን ነው ከዛሬ ጋር የሙጥኝ ያልክ? እርግጠኛነት ስለሚያላብሰኝ ነው ሳሙኤል። ባልተቋረጠ ሁኔታ ለውጥ በምታራምድ ዓለም ውስጥ እየኖሩ ስለ እርግጠኛነት መናገር ራሱ ከህልም ተርታ የሚሰለፍ በመሆኑ እቀበለዋለሁ ጂሚ ብሎ ፈገግ አለ። ጀማል ከልቡ ሳቀ። ሳቁ ጋብ ሲልለት ስማኝ ሳሙኤል፣ የምትለው ይገባኛል። ማሰብ ላይ የተመሰረተ ህልም እውነትም ህይወትን ይበልጥ እንድናጣት ስለሚያግዘን ጠቀሜታው ይታየኛል። ነገር ግን ሳሙኤል፣ ነገር ግን ሳሙኤል ጀማልን በማቋረጥ ጠቀሜታውማ ግልጽ ነው። እንዳለፈው ትውልድ የራሱን ቀጣይነት ለማራመድ እንዲያመቸው ባዳበረልን ወጎች፣ ባወጣልን ደንቦች፣ በደነገገልን ህጎች፣ በዘረጋልን የፍልስፍና መረብ በመተብተባችን እንጂ የማለም ጎጂነት በመረጋገጡ አይደለም። ማለምን እንደዚህ በቀላሉ የምናጣጥለው ህልም መጪው ላይ ብቻ እንድናተኩር በማድረግ እጃችን ላይ የገባውን በወጉ እንዳናይ በማደንዘዝ ሊተበትበን እንደሚችል ማውሳት ተገቢ ይመስለኛል። ነገን ብቻ ማሰብ ዛሬን መርሳት በመሆኑ የዛሬዋን ህይወት እንደሚያበላሽ ማየት ከባድ አይደለም። ህልም የዛሬ እውነታን በመደበቅ ነገን ብቻ እንድናስብ ስለሚያስገድደን ወደ ነገ የሚወስደንን መንገድ እንዳናውቅ ሊከለክለን ስለሚችል ጥንቃቄ ይጠይቃል። ምን ነው ምን ሆንክብኝ ጂሚ? እንዴት የዛሬ እውነታ የትናንት ህልም መሆኑን ዘነጋው? አለ ሳሙኤል የድምጹን ከፍታ በመጠኑ ጨምሮ። አሁንም አንድ አጽናፍ ከመያዝ አልወጣም። ስማ ሳሙኤል፣ የትናንት ህልም የታለመው በትናንት እውነታ መሆኑን ብታስታውስ ኖሮ በእኔ መዘንጋት ባልተገረምክ ነበር አለ።
መኪናዋን አጠገባቸው ያቆመችው ማርታን ሲያይ ቆም ብሎ ሲጋራውን ደጋግሞ ለመጠጠው። በመቀጠልም ስማኝ ልንገርህ ሳሙኤል፣ ማለምህ በራሱ አሳሳቢ ላይሆን ይችላል። ነገር ግን እኔና አንተ በአሁኑ ሰዓት አንተ ምን አይነት ሁኔታ ውስጥ እንደምትገኝ እናውቃለን። ሁኔታን እንዴት እንደማየው በአጭሩ ለማስቀመጥ ልሞክር። አንተ ገነት ከሄደች ወዲህ እያሳየ ያለው የባህሪ ለውጥ ዋነኛ ምክንያት ገነት ላይ ያሳደርከው ፍቅር ጥልቀትና ክብደት ሳይሆን ፍቅሩ የጣለብህ ራስን ጠብቀህ የማቆየት ኃላፊነት ለመሸከም ፈቃደኛ ባለመሆኑ የተሸከምከው ስቃይ ነው። ከራስህ ሸሽተህ ከራስህ ለመደበቅ እየተጣደፍክ መሆኑን አስበው። ማርታ ተቀላቀለቻቸው። ሳሙኤል ሐሳብ ውስጥ ገባ። አስቴር ከኮምፒውተር ትምህርት ቤት እንደተመለሰች በሩን ከፍታ ስትገባ የተለመደው የመደካከም ምልክት አይታይባትም። እንዴት ነው ዛሬ ፎረፍሽ እንዴ? ጠየቃት ጌታቸው። ከአስቴር ቀደም ብሎ ከስራ ተመልሶ ነበር። ሶፋ ላይ አረፍ ብሎ የሚስበውን የቴሌቪዥን ፕሮግራም በርቀት መቆጣጠሪያው ቻናል እየቀያየረ ይፈልጋል። አንተስ መንገደኛ ጠፍቶ ነው አለወትሮ ሳይመሽ ታክሲ መንገድ ላይ ገተርከው? የመልስ ምት ሰጠች። ማለቴ የጭራሹኑ ስራ ያልሽ አትመስይም እኮ። Actually ከዛሬ ጀምሮ እረፍት ወስዳለሁ ብዬ አልነበር? I see, okay አለ ጌታቸው ገነትና ዳንኤል ከመምጣታቸው በፊት ከእህቱ ጋር የተነጋገረውን አስታውሶ። ለመሆኑ ነገ የት ሄዱ? ቤት ተዘግቶ ከሚውሉ ብዬ ቅድም ደወልኩላቸውና የሚሄዱበትን አቅጣጫ ለዳኒ ነገርኩት እና 18th Street አካባቢ walk እያደረጉ ሳይሆኑ አይቀርም። ብቻቸውን walk ሊያደርጉ ሄደዋል ነው የምትይ? አለ ጌታቸው እጆቹን አጣምሮ አይኑን አፍጦ። Yeah፣ ምናልባት። እንዴ ያላስጎብኚ እንዴት ብቻቸውን ትለቂያቸዋለሽ? ቢጠፉስ? ምን ነው ሕፃናት አስመሰልካቸው? እንዴ ውቅያኖስ አቋርጠው ዓለምን መሀል ለመሀል ሰንጥቀው እዚህ የደረሱ ሰዎች አሁን እዚህ ወጣ ብሎ ሊጠፉ ነው አለች አስቴር በአነጋገሯ ብቻ ሳይሆን በፈገግታዋም የጌታቸውን ጭንቀት እያቀለለች። እባክሽ አትቀልጂ። የማያውቁት ሀገር ያውም በዚህ ብርድ እንዴት ሂዱ ትያቸዋለሽ? ምነው አንቺ እዚህ ሀገር በመጣሽ በማግስቱ አስተናጋጆችሽ ብቻሽን walk አርጊ ብለው ለቀውሽ ነበር? እሺ እስቲ ረጋ በል እንዴ። በአንድ ጎዳና ላይ በአንድ አቅጣጫ ሄዶ በመጡበት መመለስ ልምምድ ያስፈልገዋል ልትለኝ ነው? ምን አለ big deal ባታደርገው። ክርክራቸው መሀል ገብቶ ሲንጫጫ የነበረው ቴሌቪዥን አጠፋና ከተቀመጠበት ተነስቶ እጆቹን ኪሱ ውስጥ ከቶ መንጎራደድ ጀመረ። ለማንኛውም ከነገ ጀምሮ ከኔ ጋር ይዞራሉ አለች አስቴር አጠገቧ ያለው ወንበር ላይ ተቀምጣ ጫማዋን እያወለቀች። ለዚህ ብዬ ነው ከስራም ከትምህርትም እረፍት የወሰድኩት። በማግስቱ ገነትና ዳንኤልን ከዋሽንግተን ዲሲና አካባቢዋ ጋር ማስተዋወቅ ጀመረች። ቀን ቀን ሁለቱን ይዛ በአውቶቡስና በባቡር አካባቢያቸውን ታስጎበኛቸዋለች። ኢትዮጵያውያን መንገድና አቅጣጫዎችን በተመለከተ እንዴት እንደምናስብ በማስረዳት አስጎብኝነቷን ፍሬያማ ለማድረግ የተቻላትን ያህል ጣረች። አገራችን ውስጥ መንገድን ወይም አብዛኛው አቅጣጫን የምንገልጸው ወይም የምንለየው ከወፍጮ ቤት፣ ከነዳጅ ማደያ፣ ከሆቴል፣ ከመንግስት መስሪያ ቤቶችና ከትላልቅ ህንጻዎች ጋር በማያያዝ መሆኑንና አሜሪካ ሀገር ግን መንገዶች በቁጥርና በፊደል አልፎም በከተሞች፣ በግዛቶችና በታወቁ ስመጥር ሰዎች ስም እንደሚታወቁ በተደጋጋሚ አስረዳቻቸው። በዚህችው የሀገሪቱ ዋና ከተማ እምብርት ውስጥ የሚኖሩት እነጌታቸው የተከራዩት ቤት 16ኛው መንገድ North West ላይ ይገኛል። እቤታቸው ደጃፍ የሚቆሙት S2 ወይም S4 አውቶቡስ በመውሰድ በቀጥታ ወደ ሀገሪቱ ቤተ መንግስት ወይም ዋይት ሃውስ መዝለቅ ይችላሉ። ከአውቶቡስ በመውረድ እየተዝናኑ የአሜሪካ የመጀመሪያው ፕሬዝዳንት የነበሩት ጆርጅ ዋሽንግተንን ለመዘከር የቆመው ሐውልት፣ የታሪክና የተፈጥሮ ቅርስ ሙዚየም፣ ናዚዎች አይሁዶችን ለማጥፋት ያካሄዱትን ዘመቻ የሚያስታውስ ሌላ ሙዚየም፣ አየርና ህዋን በተመለከተ የሰው ልጅ የደረሰበትን የስልጣኔ ደረጃ የሚያሳይ ግቢና ሌሎች ድንቅ ትርኢቶች አንድ ሰፈር ላይ ተቀምጠው ገነትን ለመሳሰሉ ጎብኚዎች እይታ ቀርበዋል። ዋሽንግተን ከተማን ከቦ ያቀፏት ሜሪላንድና ቨርጂኒያ የሚባሉ ክፍለ ግዛቶችንም በከተማ ባቡር በመጠኑም ቢሆን በማሳየት የባቡር አጠቃቀም እንዲያውቁ የተሻላትን ሁሉ አደረገች። አንዳንዴም ቸኩለው ቅርብ ቦታ መሄድ ሲፈልጉ እንዴት በታክሲ መጠቀም እንደሚችሉ አስተማረቻቸው። ገነትና ዳንኤል ዞሮ ዞሮ ብቻቸውን ወጥተው ውለው መመለስ የሚገደዱበት ጊዜ ሩቅ ስለማይሆን የአድራሻ አያያዝና አፈላለግ፣ የመንገዶች ስርዓትና አሰያየም አስጠናቻቸውና ቢያንስ ለመጀመሪያ የሚሆን በቂ ሀሳብ ያገኛቸው ይመስለኛል፣ ቀሪውን ጌታቸው ይሞላላቸዋል በማለት የማስጎብኘት ኃላፊነቷን አጠናቀቀች።
ሳሙኤል ሁሌ ስለ ገነት ያስባል። ማርታም በበኩሏ እንዴት እንደምታስብለት ይበልጥ ማሳየት የምትችልበትን ይህንኑ አጋጣሚ ለመጠቀም ከሳሙኤል ጋር ትውላለች፣ ታመሻለች። በተለይም ጀማል ለሳሙኤል ብቻውን በመሆን በጽሞና ማሰብ የሚችልበት ጊዜ ለመስጠት ሲል ከሳሙኤል በመራቁ ማርታ ምኞቷን ለማሳካት ያላትን ሕሊናዊ ኃይል በመጠቀም ላይ ናት። ገነት ከሄደች ጀምሮ ማርታ ለሌሎች ጓደኞቿ ፋታ አጣች። አንዳንዴ ጊዜዋን በማብቃቃት ለአጭር ጊዜ ቴዎድሮስን ለማየት ብትሞክርም የፈለገችውን ያህል ሊሳካላት አልቻለም። ከሀና ጋርም ቢሆን በስልክ ካልሆነ በአካል እንደወትሯቸው አዘውትረው መገናኘት አልቻሉም። ገነት አዲስ አበባን በለቀቀች ማግስት አብረው አምሽተው አብረው ማርታ ቤት በማደር የማርታን ፕሮጀክት አንዴ ከከለሱ ወዲህ በወጉ አልተገናኙም። በተከለሰው ፕሮጀክት መሰረት ማርታ አንዳንድ ተግባሮች ማከናወን ይኖርባታል። ሀናና ማርታ የገነትና የሳሙኤልን መለየት ለረዥም ጊዜ ሊቆይ ስለሚችል የመረሳሳት እድል የሰፋ እንደሆነም ገምተዋል። ሳሙኤል በራሱ አሜሪካ መሄድ ቀርቶ ገነትን ለመላክ እንኳን ምን ያህል እንደተቸገረ የቅርብ ጊዜ ትዝታ ብቻ ሳይሆን ውጤቱም ገና ታይቶ ያልተጠናቀቀ ነው። የቀጣዩም ዓመት ሎተሪ ቢያሸንፍ እንኳን ከእናቱ መታመም ሌላ ያን ሁሉ ውጣ ውረድ አልፎ ገነትን የማግኘት ተስፋው መንማና ስለሆነ የግድ የገነትን እርዳታ መጠበቅ ሊኖርበት ነው። ገነትም ብትሆን ህጋዊ ጋብቻ ፈጽማ በመሄዷ በአሜሪካ ህግ መሰረት ህጋዊ ፍቺ ለመፈጸም ቢያንስ 2 ዓመታት መጠበቅ ሊኖርባት ነው። ከዛም ሳሙኤልን አግብቼ ልውሰድ ብትል የነዋሪነት ፈቃድ ወይም green card እንጂ የዜግነት መብት የላትምና ቢያንስ 3 ዓመታት ሊፈጅባት ይችላል። ይህም የሚሆነው የራሷ የገነት ህይወት አሜሪካ የሚፈጥርበትን የተለያየ ፈተና በተሳካ ሁኔታ ማለፍ ከቻለ ነው። ገነት መከራዋን አይታ ልታገኘው በምትችለው መጠነኛ ደሞዝ ራሷን ችላ እናቷን የመርዳት ኃላፊነት ተወጥታ ትምህርት ቤት የሚጠይቀውን ወጪ ሸፍናና ሊቀራት የሚችል ገንዘብ ሳሙኤል ጋር ደርሶ እንዲገናኙ ከማድረግ አቅሙ ውስንነት ሌላ በሳሙኤል ፊት የሚደቀን ጋሬጣ ነው። በመሆኑም ከጊዜ መግፋት ጋር የሳሙኤልና የገነት ፍቅር በማዕበል እንደተመታ መርከብ ላይ መቅረቱ ነው። ይህንኑ አጋጣሚ የፈጠረውን እድል ለማስፋት ማርታ ያቀደቻቸውን አንዳንድ ነገሮች ለሀና አቅርባ አጽድቃለች። ዋናው ሳሙኤልን ፋታ በመንሳት ወጥሮ መያዝና ጊዜውን መቆጣጠር፣ ከሌላ ሰው ጋር እንዳይገናኝ በማድረግ ማርታ ሳሙኤልን ለብቻው እያገኘች የቱን ያህል እንደምትጨነቅለት ይበልጥ አውቆ ሐሳብ ውስጥ እንዲዘፈቅ ማስገደድ፣ ወደ ተለያዩ ቦታዎች እየወሰደች ምቾቱን በሚጠብቅ መልኩ እያዝናናች ገነት ሙሉ በሙሉ የተቆጣጠረችውን ልብና አእምሮ ቀስ በቀስ መጋራት። ይህ ሂደት ጥርጣሬ ሳይፈጥር በፍጥነት እንዲከናወን የሳሙኤል እናት ተከታታይ የሕክምና እንዲያገኙ መጣር፣ የገነት እናትንም በመርዳት ሳሙኤልን ማስደሰትና በዚሁ ድርጊት ገነትን በርቀት አርክቶ ያልተቋረጠ ድጋፏን በማግኘት ሳሙኤል የሚሸነፍበት መንገድ መጥረግ እንደሚቻል አምኖበታል። በእቅዱ ተግባራዊነት ምክንያት የመጀመሪያ ተጠቂ የሚሆነው ቴዎድሮስ ነው። ገነትና ዳንኤል ዋሽንግተን ዲሲ ከገቡ 2 ሳምንት ሊሆናቸው ነው። ጌታቸው ለስራ በጠዋት የወጣ ቢሆንም ገነት፣ ዳንኤልና አስቴር ለቁርስ ተዘጋጅተዋል። ገነት ትንሽ በመላመዷ ከአስቴር ጋር በመሆን የኩሽናውንና ጠቅላላ የቤቱን አጠቃቀም በመማር እኩል አገልግሎት መስጠት ጀምራለች። ዛሬም ቅንጬና እንቁላል ፍርፍር አዘጋጅታ ሻይና ወተት አፍልታ የምግብ ጠረጴዛውን በሳህኖችና ብርጭቆች ሞልተዋለች። ታይትና ስስ ካኒቴራ ለብሳ ወዲያ ወዲህ ስትል ዳንኤል እንደወትሮ ሶፋው ላይ ተቀምጦ ቴሌቪዥኑን ከፍቶ የሚያይ በመምሰል እንቅስቃሴዋን እየጠበቀ ይመለከታታል። ዳንኤል በገነት ሁለመና ይደነቃል። ከሁሉም የጎዳው ግን ማድነቁ ሳይሆን ያደነቀውን ነገር ለማግኘት ጥረት ማድረግ በማይችልበት ደረጃ መውደዱን ነው። ዳንኤል አይኑን ከገነት የሚነቅለው ድንገት ስታየው በድንጋጤ ከሚገባበት የፍርሃት ጨለማ እስኪያንሰራራ ብቻ ነው። ለነገሩ ከአይኑ እይታ ውጪም ብትሆን ያያታል። ተኝቶም ከአይኑ አትጠፋም፣ ያያታል በሐሳቡ፣ በእይታው ይረካል። በማንኛውም መልኩ ቢሆን ዳንኤል ግድ የለውም። ብትተኛ ወይም ብትቀመጥ፣ ብትጋደም ወይም ብትቆም ለዳንኤል ለውጥ የለውም። ሁሉም ሰመመን ውስጥ ይጨምረውና በማይታይ እሳት ይለበለባል። አይናገር ነገር ተጨነቀ። የወንድሙና የእህቱ ቤት የወላጆቹ ቤት አድርጎ ነው የሚቆጥረው። ከገነት ጋር ግን በተፈጠረው አጋጣሚ ከመገናኘታቸው በስተቀር የስጋ ዝምድና የላቸውምና ስራ ይዛ የራሷን ነፃ ህይወት እስክትጀምር እንደ እንግዳ የምትስተናገድ ናት። በመሆኑም የህግም ሆነ የሞራል ኃላፊነት በዳንኤል ቤተሰቦች ላይ መጣሉም ያውቃልና እንዳትቀየም ይጠነቀቃል። ፍርሃቱም ሊለቀው አልቻለም።
ከመጣች ጀምሮ በየቀኑ የሚደውልላት ሳሙኤልን ባስታወሰች ቁጥርም የምትሆነውን እንደምታጣ ያውቃል ዳንኤል። እንደሚወዳት እንኳን የማታውቅለት ልጅን ወዶ መዋተቱ እያናደደው ይሰቃያል። ያም ሆኖ ፍቅሩ ጋብ አልላለው። ለእህቱ ወይም ለወንድሙ አማክሮ መፍትሄ እንዳይፈልግም አስነዋሪ ድርጊት መስሎ እየተሰማው በአፍረት ይሸማቀቅና ሐሳቡን ውድቅ ያደርገዋል። ዳንኤል ዛሬም ገነትን አተኩሮ ይመለከታታል። እሱ ከተቀመጠበት ሶፋ ፊት ለፊት ቴሌቪዥን ከተጠጋበት ግድግዳ ጀርባ ባለው ኩሽና ውስጥ ገብታ ስትዘገይ ይቅበጠበጣል፣ ይቆነጠነጣል። አስቴር የወንድሟ ሁኔታ ባያምራትም እሱን ከመጠየቅ ይልቅ ፊቱን አለማየት ትመርጥና ፊቷን ዞር ታደርጋለች። ዳንኤል ግን ገነትን ለብቻዋ ማየት ስለፈለገ ብቻ ኩሽና ገብቶ ሳይጠማው ከማቀዝቀዣ ውሃ ይቀዳል። ቀስ ብሎ የሚታገዝ ነገር ካለ ይላታል ገነትን አስቴር እንዳትሰማው እየተጠነቀቀ። ምንም የለም ስትለው የሚቆይበት ምክንያት ያጣና ተመልሶ ሶፋው ላይ ተቀምጦ በሐሳቡ ግድግዳውን ቦድሶ ገነትን ያያታል። ገነት ድንገት ከኩሽና ወጥታ ዳንኤል በተቀመጠበት ሳሎን አቋርጣ ወደ መኝታ ቤቷ ከገባች እሱም የሷ መኝታ ግድግዳ የሚጋራው መኝታ ቤት ውስጥ ይገባና ቱታ ወይም ካኔቴራ ይቀይራል። እሷ ገላ መታጠቢያ ክፍል መግባቷን ካወቀ አሁንም በቀጭን ግድግዳ ብቻ የሚለየው የሱ መታጠቢያ ገብቶም ሰውነቷን አቋርጦ ሲወርድ በሐሳብ በሚታየው ውሃ ይቀናል። ዳንኤል አሁንም አሁንም በሐሳብ መናወጡ ስልችት አለው። እነሱን ለማስተናገድ ሲሉ እነጌታቸው የተከራዩት አፓርትመንት ያማተራል። ይኸው ቤት ሁለት መኝታ፣ ሁለት መታጠቢያ፣ አንድ ሳሎን፣ አንድ ኩሽና፣ ሁለት የልብስ ማስቀመጫዎች ሳያስፈልጉት እንዲሁ አንድ ሰፊ ክፍል ሆኖ ሁሉም ሁሌ ፊት ለፊት የሚተያዩበት ቢሆን ተመኘ። ከሁሉም በላይ የሚያስደስተው ግን ገነት ባለችበት ውጪ ሲወጡ ነውና የዛሬውን ፕሮግራም ወዶታል። እሱና ገነት ብቻ ለብቻቸው መሆን የሚችሉበት አጋጣሚ ሊፈጥር ይችላልና። ቁርሳቸውን ከበሉ በኋላ ወደ ማህበራዊ ዋስትና አስተዳደር አመሩ። ዛሬ አስቴር የተዋሰቻትን መኪና እየነዳች ስለሆነ በእግር የሚኳትኑበት አጋጣሚ ባለመኖሩ ዳንኤል ተከፋ። አስተዳደሩ ውስጥ ገብተው ያሏቸውን ማስረጃዎች ሲያቀርቡ ብዙ ጊዜ ሳይጠብቁም ጉዳያቸው አለቀላቸው። አስቴር በሁኔታው መቀላጠፍ ተገረመች። አሜሪካ ውስጥ ቀልጣፋ አስተዳደራዊ አገልግሎት አለ ሲባል የተጋነነ እንደሆነ ብዙ ጊዜ በተግባር አይተዋለችና በዛሬው ፈጣን አገልግሎት ግን ተደንቃለች። እዚሁ መስሪያ ቤት ያቃጠሉት ጊዜም የተሰጣቸው ፎርም ለመሙላት የፈጀባቸው ብቻ ነበር። ስምና አድራሻቸውን ካስቀመጡ በኋላ የማህበራዊ ዋስትና ካርድ በቅርቡ በፖስታ ይላክላቸዋል ተብለው ተሰናበቱ። ይህ ካርድ ሲላክላቸው አሜሪካ የመኖር መብታቸው በሕግ ይታወቃል። ከእንግዲህ ወዲህ አሜሪካ እስካሉ ድረስ በዚህ ካርድ ውስጥ የሚላክላቸው ማህበራዊ ዋስትና ቁጥር መለያቸው ይሆናል። በዚህ ቁጥር ስራ ይቀጠራሉ፣ ይበደራሉ፣ ይማራሉ፣ ይታከማሉ። አስፈላጊ ሲሆንም በዚህ ካርድ ቁጥር ክትትልና ቁጥጥር ይደረግባቸዋል። በተግባር በአብዛኛው በስም መጠራታቸው ቀርቶ እንደ እስረኛ በቁጥር ይታወቃሉ። የቋሚ ነዋሪነት ካርድ ለማግኘት በአማካይ 4 ወር መጠበቅ ይኖርባቸዋል። በ2 ሳምንት ጊዜ አካባቢ በሚደርሳቸው የካርድ ቁጥር ብቻ ስራ መቀጠር ስለሚችሉ ቁጥሩ የነጻ ህይወታቸው ዋና መሰረተ ድንጋይ እንደሆነ ይቆጠራል። በተለይ ለገነት ወሳኝ እርምጃ ነው። አስቴር የካርዱ ጉዳይ እንዲህ በፍጥነት መጠናቀቅ በመቻሉ ተደስታ ዛሬም እነገነት ከመጡ ወዲህ እንደደጋገመችው ማታ ጭፈራ እንደምትወስዳቸው ስትናገር ዳንኤል ተፍለቀለቀ። ገነት ሀገሩን ለማወቅ ካላት ጉጉትና አዳዲስ ነገሮች ለማወቅ በምታደርገው ጥረት ስትወጠር ናፍቆቷ ቀለል ስለሚልላት በየምክንያቱ በየቦታው ብትዞር ትወዳለች። ሆኖም ወጪው ጊዜውና ድካሙን ሳትጨምር በገንዘብ ብቻ እንኳን ስታሰላው ስለሚያስደነግጣት ትሳቀቃለች። ልትከፍለው ከማትችለው ውለታ ውስጥ የምትዘፍቀው ስለሚመስላት ባይዘወተር ትመርጣለች። በአንጻሩ አስቴርና ጌታቸው እንግዶቹን ለማስደሰት አስበው ያደረጉትን ማበላሸት እንዳይመስልባት ስለምትፈራም ላለመሄድ አትሞክርም። ፊቷ ላይ የሚታየው የተቀላቀለ ስሜት አስተናጋጆቿም ናፍቆት ነው፣ እስክትለምደው ያለ ነገር ነው በሚል ቸል ስላሉት ጭንቀቷም የተደራረበ አይደለም። የማርታ ለውጥ ከሚያምነው በላይ ሆኖበታል። ገነት እያለች አዘውትረው ይገናኙ እንዳልነበር አሁን ማርታ እንዲህ የመጥፋቷን ምክንያት መገመት ቢችልም ግምቱም መቀበል አልፈለገም። ምንም እንኳን ማርታ ከሳሙኤል ጋር እንደ ድንጉጥ ሕፃን ብትጣበቅም እሷን ለማግኘት የደከመ ሁሉ መና ሆኖ እንዲቀር መፍቀድ ባለመቻሉ መፍትሄ መፈለግ አለበት።
ችግር ሲገጥመው የሚያማክራቸው ጓደኛው ጋር ደውሎ መላ እንዲመቱ ጠየቃቸው። በነገሩ ተስማሙ። አቶ ቁምላቸው ገብሬ። ገነትና ዳንኤል በመጡ በሶስተኛው ሳምንት መጨረሻ አስቴር እረፍቷን አጠናቃ ስራ ስትጀምር ጌታቸው እረፍት ወሰደ። ቀደም ሲል የጉዞ ፕሮግራሙን በተመለከተ ጌታቸው ለነገነት ነግሯቸው ስለነበር ገነትን በበኩሏ ለ4 ቀናት ጉብኝት እንደምትሄድ ለሳሙኤል ደውላ አሳወቀች። ገነት ከመጣች ጀምሮ ከሳሙኤል ጋር ብቻ ሳይሆን ከጀማልም ጋር አንዴ ተገናኝታለች። ከሁሉም ልቧን ይበልጥ የነካው ግን ማርታ የገነት እናትን እቤቷ ድረስ በመውሰድ ከቤቷ ገነት ጋር በመደወል ገነትና እናቷ በስልክ እንዲገናኙ ማድረጓን ነበር። ገነት ሳሙኤል በደወለላት ቁጥር ሁሌ ማርታ በሰራችው ቁም ነገር መገረሟን ሳትገልጽና እባክህን ማርትዬን ሰላም በልልኝ ሳትለው ቀርታ አታውቅም። ለ4 ቀናት ያህል በስልክ ሳትገናኝ የመቆየት ሐሳብ ከወዲሁ ከበዳት። በመለየት ላይ መለየት፣ ያውም በክረምት ትዝታ። ክረምት ሀገሪቱ በእጅጉ በበረዶ የምትሸፈንበት ወቅት ነው ተብሎ ይጠበቃል። አሜሪካ የአጽናፋት ሀገር ናት ማለት ይቻላል። የአሜሪካ ሀብታም የትም ሀገር ሀብታም የማይወዳደር ቅንጡ ዓለም የሚኖር ሲሆን ድሃውም እንደዚሁም የሌላን ሀገር ድሃ አይመስልም። ሀገሩ ሰላም የነገሰበት የመሆኑን ያህል ዘግናኝ ወንጀልም በጠራራ ፀሐይ የሚከናወንበት ነው። የዓለምን ታሪክ ለመቀየር ሌት ተቀን ሳይታክቱ የሚመራመሩ ምሁራን ያሉበትን ያህል የት እንደሚኖር መለየት የማይችል ማይም በርክቶ የሚኖርባት ሀገር ናት አሜሪካ። ታዲያ ይህን መሰሉ ማህበራዊ ህይወት የወለደው ክስተት ከሀገሪቷም ተፈጥሯዊ ባህሪ ጋር የተያያዘ ይመስል ክረምታቸው በበረዶ ሲያቆራምድ፣ ሙቀታቸው ደግሞ አለት ያቀልጣል። ክረምትና በጋ በጣም የተጋነነ ልዩነት ከማሳየታቸው የተነሳ መኸርና ጸደይ በቅጠላ ቅጠል ቀለም መቀየር ካልሆነ በስተቀር በውል ማንነታቸውን ሳያሳዩ በየዓመቱ ተሸጉጠው ያልፋሉ። አሜሪካውያን እንደ ልምድ በክረምት በሀገራቸው ለሽርሽር አይወጡም። የቻሉ ፀሐይ ወደሚታይበት ሌላ ሀገር ይጓዛሉ። የተቀሩት ራሳቸውን በስራ ይጠምዳሉ። ገነትና ዳንኤል አሜሪካ የገቡት በአሜሪካዊ ክረምት መገባደጃ ላይ ቢሆንም በጋ ሆኖ ፀሐይ እስኪወጣ እንግድነታቸው ይቆይ ሊባል ባለመቻሉ ጌታቸው በክረምት ከቤት ወጥቶ ለመሄድ ወስኗል። የጌታቸው ጓደኛ ሳራ አብራ ለመሄድ ብታስብም ከአሰሪዋ ፈቃድ ማግኘት ስላልቻለች ቀረች። ለዚህ አይነት የአየር ጸባይ ሊስማማ የሚችል የግሉም ጠንካራ መኪና ስላልነበረው four wheel drive ቶዮታ ተከራይቶ ገነትና ዳንኤልን ይዞ ጉዞ ጀመሩ። በባልቲሞር ላዩን 3 ሰዓት ተጉዞ አትላንቲክ ሲቲ የምትባል ውቅያኖስ ዳርቻ ላይ የምትገኝ በቁማር ገንዘብ የተገነባች ትንሽ ከተማ ገቡ። ባህር ዳርቻ ባሉት ምግብ ቤቶች የተለያዩ ህዝቦች ካቀረቧቸው የምግብ አይነቶች የመሰላቸውን በልተው ሆዳቸውን ከሞሉ በኋላ ቁማር ቤት ሄደው የመነዘሩትን ሁሉ እስኪጨርሱ ሲጫወቱ አመሹ። ማታ በመኪናቸው እየዞሩ በመብራት ደምቃ በዳመና ተሸፍና በቀለማ ቀለማት አሸብርቃ በሰው ተሞልታ እንግዶቿን ለማስደሰት በአጭር የታጠቀችው ትንሿን ውብ ከተማን ጎበኟት። ከተማይቱ ከአህጉራት ሁሉ ተውጣጥተው የመጡ ይመስል የዓለም ዘርን ከአይነቱም በወከሉ ፍጡራን ተሞልታለች። ልክ እንደ ካዚኖቹ ቡና ቤቶቿና ዳንኪራ የሚመታባቸው ክለቦቿም ከሁሉም አቅጣጫ በመጣ ከተለያየ ቀለም በተገኘ ወጣት፣ ሽማግሌ፣ ሴት፣ ወንድ ተጨናንቋል። በዚች በሞቀችና ባሸበረቀች ከተማ ተፈጥሮ የበላይነቷን ለማሳየት የላከችው የበረዶ ማት የሚፈጥረው ቅዝቃዜ በሰው እንቅስቃሴ ላይ ወሳኝ ተጽዕኖ መፍጠር አልቻለም። ጌታቸው ሁለቱ እንግዶቹን ይዞ ጃዝ ወደሚጫወትበት የምሽት ክለብ ገባ። የሰው ትንፋሽ እንደ ወላፈን እየለበለባቸው ጥቅጥቅ ብሎ የሞላውን ቤት እየሰነጠቁ ሲገቡ ገነትና ዳንኤል በቤቱ ስፋት፣ በሰው ብዛትና በጭፈራው አይነት ተገረሙ። በተለይ ገነት ሊገባት አልቻለም። የአዲስ አበባ ጭፈራ ቤቶችን ያየች ብትሆንም ዝብርቅርቅ አለባት። ትርምሱ፣ ጩኸቱ፣ ጠረኑ፣ ጭሱ ተለየባት። ጥቁር ወንዶች ስታይ ሳሙኤል፣ ቀላ ያሉ ሴቶች ስታይ ማርታም እየታዩት ለመዝናናት እንዳልመጣች በትዝታ ተውጣ ተክዛለች። ጌታቸውና ዳንኤል እንዳይነቁባት ሽንት ቤት ገብታ ወረድ እስኪልላት እዛው ቆየች። አሁንም አሁንም ፊቷን መስታወት ላይ ታይና ወይኔ ማለቄ ነው ትላለች። ከናፍቆት ውጪ ሌላ ምክንያት ሳይኖራት ወር ባልሞላ ጊዜ ውስጥ ሳትፈልግ ክብደቷ ቀንሷል። አለባበሷን ግን ወደደችው። ለአንድ ሌሊት በተከራዩት ሆሊዴይ ኢን በተሰኘ ሆቴል ብቅ ብለው ሁሉም ለምሽቱ የሚሆናቸውን በመልበሳቸው እንደልባቸው ለመዝናናት ችለዋል።
ገነት እንደ ጌታቸውና ዳንኤል ጅንስ ሱሪ ለብሳ ከላይ ቀለል ያለ ከጥቁር ሱሪ ጋር የሄደላትን ሹራብ ደርባለች። ይህ ብቻ አይደለም፣ ለብርዱ ስትል የተጠቀለለችበትን ያኔ ማርታ በስጦታ ያበረከተችላትን ጃኬት አውጥታ ወንበሩ ላይ እስክታንጠለጥለው ክብደቱ ወገቧን ሊያጥፈው ነበር። ጌታቸው የሚፈልጉትን መጠጥ ይዞላቸው መጥቶ ካደላቸው በኋላም ገነትን ለዳንስ ጋበዛት። የያዘችው ብርቱካን ጭማቂ የሞላ ጠርሙስ አጠገባቸው ባለው ጠረጴዛ ላይ ያስቀመጠችና ከጌታቸው ጋር ጨዋታ ጀመረች። ጌታቸውና ገነት ሲደንሱ ከዚህ በፊት በርካታ ጊዜ እየተገናኙ የተለማመዱ ይመስላሉ። እንቅስቃሴያቸው እንደ ሙዚቃ ይፈጥናል፣ እንደ ሙዚቃም ዝግ ይላል። ሁለቱም በአጋጣሚ በመስማማታቸው በማመንታት የጀመሩት ቀስ በቀስ ስሜት ውስጥ ሰምጠው በሙዚቃው ግፊት መንሳፈፍ ጀመሩ። ሁለቱም ሳያቋርጡ ጉልበታቸው ውሃ ሆኖ ወርዶ እስኪያንሸራትታቸው ሙዚቃውም ቢቀጥል ደስታቸው ነው። ዳንኤል ፊቱ ላይ ባዶ ፈገግታ ይታያል። ያያል እንጂ አይመለከትም። ስሜቱ እንጂ ሐሳቡ የለም። በአካል ቆሟል እንጂ በህልም ውስጥ ነው። ይቺ ከወንድሙ ጋር መደሰት የያዘችው ውብ ወጣት የሱ የግሉ ሆና ለብቻው ያለምንም ተቀናቃኝ በባለቤትነት የሚይዝበት ቀን እየታየው በሐሴት ፈገግ ይላል። እንዴት ገነትን የራሱ ሊያደርግ እንደሚችል ባያውቅም በምኞት ግን የመጀመሪያ ልጃቸው ወልደው ፀሐይ ሲሞቁ ይታየዋል። ጌታቸውና ገነት የመጀመሪያው ዙር ዳንሳቸውን አጠናቀው አረፍ ብለው መጠጣቸው መጎንጨት ይዘዋል። ጌታቸው ሊያዋራት ቢፈልግም የሙዚቃውን ጩኸትና የሰውን ውካታ እንደማያሸንፍ ገብቶት ለጊዜው ሰረቅ እያረገ በሚያየው የገነት የአካል ክፍል ራሱን ያዝናናል። ሲስቅ ከተያዘ ጠጋ ይልና ጮክ ብሎ እነዛ ልጆች ሲጨፍሩ ደስ አይሉም ይላታል። የቀኝ እጁን አውራ ጣት በሰፊው ደናሽ አቅጣጫ አሰማርቶ ቆይታም እንደገና ስትይዘው ሌላ ማጠፋፊያ ነገር ይፈልጋል። ምሽቱን ሁሉም ቢወዱትም የጌታቸውን ያህል አይደለም። ዳንኤል ከገነት ጋር መጫወት ቢፈልግም ወንድሙ እድል ስላልሰጠው ቅር ተሰኝቷል። ጌታቸው እንዴት እንዳልገባው ሊገባው አልቻለም። ምንም እንኳን ታላቅ ወንድሙ ቢሆንም ታናሾቹ መደሰት እንደሚፈልጉ ለመገንዘብ የግድ ሊቅ መሆን እንዳልነበረበት በማሰቡ በስጨት ብሏል። ገነትም ብትሆን እንዲጫወት ስላልጋበዘችው ታዝቧታል። ነገር ግን ከገነት ጋር ቅንጣት ታህል ስህተት ማያያዙ ትልቅ ወንጀል ስለሆነበት ራሱን ለራሱ ይቅርታ ጠይቆ ገነትን ነፃ በማውጣት በወንድሙ ላይ አተኮረ። በአንጻሩ ገነት በሙዚቃ ሰክራ እንደዛ ነፃ ሆና ያለ የሌለ የዳንስ ችሎቷን ማሳየት በመቻሏና እሱም ያለምንም ሰቀቀን አፍጦ ማየት በመቻሉ ይህን እድል የፈጠረለትም ወንድሙን አመሰገኑ። በወንድሙም ኮራ። ገነት ክለብ ውስጥ ገብተው ጭፈራ ጀምሮ እስከወጡበት ሰዓት ያለችበትን ዓለም ረስታ ቆይታ ነበር። የሰው ዓይንና ብዛት፣ የሙዚቃው ዘመናዊነትና ጥራት፣ የቦታው ውበት፣ ስፋትና አጠቃላይ ጨዋታው ስለ ግል ሕይወቷ ከምታስብበት ጠባብ ክልል አውጥቶ ለተወሰነ ጊዜም ቢሆን ሌላ ዓለም ጨምሯት ስለነበር አሜሪካ ከገባች ለመጀመሪያ ጊዜ ደስተኛ ሆና አመሸች። ወጥተው ወደ ሆቴላቸው ሲጓዙ ግን ወደ እውነተኛው ዓለም መመለስ ነበረባትና የዋለችበትን ዓለም በፍጥነት መርሳት ጀመረች። ስላሳለፉት ምሽት እያወሩ ሲጓዙ ሁሉም ለየግል የሐሳብ ፈረሶቻቸው ዳርቻ የሌለው የግልቢያ ሜዳ ሰጡ። ግልቢያውንም በየምክንያታቸው ወደዱት። ገነት አዲስ አበባ አደረች። ጌታቸው ከገነት ጋር ሲጨፍር አነጋ። ዳንኤል ነፃ ባወጣው የራሱ ዓለም ገነትን ይዞ ንግስትና ንጉስ ሲጫወቱ ነጋበት። በማግስቱ ኒውዮርክ የተሻለ ጊዜ ያሳልፍ ይሆናል። ማርታ ሳሙኤልን ከብቸኝነት ለማዳን ስትል ለሌሎች ጓደኞቿን ብቻ ሳይሆን ለአባቷም የሚሆን በቂ ጊዜ ማግኘት አልቻለችም። ሆኖም እንዳሰበችው ትርፏ እርካታ ሳይሆን ውካታና ጥድፊያ የሚፈጥረው ውጥረት ነበር። ተወጥራ ቁም ነገር መስራቷን ብታረጋግጥ ባልተሰማት። ሳሙኤል የማርታን ስሜት ማወቅ ቀርቶ መገመት መቻሉን የሚያሳይ ምልክት የለም። ማርታ ቀረቤቷን ይበልጥ አጠናክራ ከገባበት ጋግርት ልታወጣ ብትጥርም ከቀን ወደ ቀን ተስፋ የሚያስቆርጥ ሆኖባት ተቸገረች። አንዳንዴ እንደምንም ጨዋታ ፈጥራ ልታዝናናው ስትሞክር ድንገት አቋርጧት በመነሳት በተቀመጠችበት ጥሏት ይሄዳል። በድርጊቱ ብሽቀት ብቻ ሳይሆን አፍረትም ስለሚወራት ሳሙኤል ያ የምታውቀውና ያ የምታመልከው የድሮ ሳሙኤል አልመስልሽ ይላታል። ሳሙኤልን አስመልክቶ የምታዋየው ሰው የላትም። ሀና በራሷ ጉዳይ ከመወጠሯም በላይ እንደዚህ በረቀቀ ችግር መሰረታዊ ምክር መለገስ የምትችል አይደለችም። ቴዎድሮስ ይችላል። ነገር ግን በማርታ ቤት እሷ ለሳሙኤል ያላትን ድብቅ ስሜት አያውቅምና ዱብዳ ሊሆንበት ስለሚችል አያዋጣም። ጀማልም ቢሆን ያው ነው። ዳሩ ጀማል ሳይሻል አይቀርም ብላ አሰበች። ጀማል የሳሙኤል ሁነኛ ጓደኛ ብቻ ሳይሆን በመጥፎ ተወስቶ የማያውቅ ጨዋና በሳል ሰውና በጥንቃቄ ካዋየችው ሊረዳት እንደሚችል ተስፋ ጣለች። ደወለችና ለራት ቀጠሮ ያዙ። ጌታቸው፣ ገነትና ዳንኤል የ4 ቀናትና የ3 ሌሊቶች ጉብኝት አጠናቀው ዋሽንግተን ተመልሰዋል። ሁሉም በጉብኝታቸው ከመደሰታቸው የተነሳ ጉብኝቱ ረዘም ላለ ጊዜ ቀጥሎ ሌሎችንም የአሜሪካ ከተሞች ቢያዩ በወደዱ። ገነት በጉብኝቷ ወቅት ባየቻቸው ቦታዎች ከመገረሟ የተነሳ በአብዛኛው ራሷን ረስታ በአካባቢው ተውጣ ነበር የሰነበተችው። ከአትላንቲክ ሲቲ ወደ ኒውዮርክና ከዛም ወደ ዋሽንግተን ለመመለስ ባቋረጧቸው የኒውዮርክ፣ የኒው ጀርሲና የፔንሲልቫኒያ ክፍለ ግዛቶች ያየችው ስልጣኔ በፊልምም በመጽሐፍም ካወቀችው በእጅጉ የላቀ ነው። አውራ መንገዶቻቸውና ድልድዮቻቸው፣ አውቶቡሶቻቸውና ባቡሮቻቸው፣ የአየርና የባህር ትራንስፖርት አቅማቸው ኒውዮርክና አካባቢዋን በመጠኑ የጎበኘ ሊያውቀው የሚችለውን ያህል ገነትም አወቀች። ገነት ለአስቴር ስለ ጉብኝቷ ስትተርክላት የማይፋቅ አድናቆት ልቧ ውስጥ እንድትጽፍ ካደረጓት እይታዎች የኒውዮርክ ሰማይ ጠቀስ ህንጻዎች፣ የመንገዶች ስፋትና መጨናነቅ፣ የሰውና የመኪናው አይነትና ብዛት ይገኙበታል። በኒውዮርክ ከተማ መንገዶች በእግሯ ስትዟዟር ያየቻቸው ፎቆች በአይኗ ጫፎቻቸው ላይ ለመድረስ ስትሞክር በአንገቷ ላይ የደረሰውን ጉዳት ያወቀችው በማግስቱ በተሰማት ህመም ነው። ህንጻዎቹን ይወክላሉ ተብለው የሚታመንባቸው ኢምፓየር ስቴት ቢልዲንግ እና ወርልድ ትሬድ ሴንተር ሄደው ህንጻዎቹ አናት ድረስ ወጥተው ኒውዮርክ ከተማን ከላይ በግልጽ ማየታቸው አሁንም ቢሆን ህልም እንጂ እውን አይመስላትም። የምትወዳቸው ሰዎች ናፍቆት ቢረብሻትም ኒውዮርክ ሳያዩ መሞት ሲሞቱም መሬት ከሚሏት ፕላኔት ላይ ነበርን ብሎ ማውራት እንደማይቻል መገንዘብ ያስቻላት ዲቪ ሎተሪን በሚስጥር አመሰገነች። ሁሉንም ጓደኞቿን አስታወሰች። በተለይ ኤደንን። በቅርቡ አንድ ላይ ሲኒማ ቤት ገብተው ያዩት ፊልም ትዝ አላት። ኤደን በፊልሙ ተነሳስታ የተናገረቻት እያንዳንዷ ቃል ጆሮዋ ውስጥ ደወለች። ኤደን ስለ ኒውዮርክ የሰጠችው አስተያየት የኤደን ጭምትነት አስታውሷት ፈገግ አለች። እንባ ያጀበው ፈገግታ። በክረምቱ ቆፈን የተነሳ እንቅስቃሴያቸው አስቸጋሪ ቢሆንባቸውም ራሳቸውን በልብስ ገንዘው በሴት ተምሳሌት የተቀረጸ የነጻነት ሐውልት ጎብኝተዋል። 40% አሜሪካውያን ድሮ በስደተኝነት ከተለያዩ ክፍላት ዓለማት ሲመጡ የገቡበት በርም ነው ኤሊስ ደሴት። ኒውዮርክን ኒውዮርክ ካሰኟት በወንዝ ተለያይተው የሚገኙ መንደሮችን ለማገናኘት የተዘረጋው በገመድ የተንጠለጠለ የሚመስለው በቀን በመቶ ሺህ የሚቆጠሩ ተሽከርካሪዎች የሚመላለሱበት ድልድይንም በመኪና ተሻግሮታል። ኒውዮርክን ከጎረቤት state ከኒው ጀርሲ ጋር የሚያገናኘው የወንዝ ስር ዋርካንም ተመልክቷል። ይህን ሁሉ ማየታቸው ያሳደረባት ስሜትና የቀሰመችውን ትምህርት ስታጫውታት አስቴር አፏን ከፈተች። የገነት ትረካ ጥሟት በጥሞና በመከታተል ላይ ነበረች። አስቴር ጎኗ የነበረውን ስልክ ሲጮህባት በድንጋጤ ከተቀመጠችበት በረገገች። ስልኩን ገነት መለሰችው። ደዋዩ ሳሙኤል መሆኑን ስታውቅ አስቴር ከሳሎን ቤት ገብታ ዘግታ ተቀመጠች። ዳንኤልና ጌታቸውም እቤት ውስጥ ስላልነበሩ ገነት ሳትሸማቀቅ የተሰማት ከሞላ ጎደል ለመግለጽ ቻለች። ስሜቷን መተንፈሷና አጸፋውንም ከሳሙኤል ማግኘቷ ግን ናፍቆቷን የተንተራሰ ብሶት ከመቀስቀስ፣ ሕሊናዋን ከመረበሽና ስልኩን ዘግታ ከመንሰቅሰቅ አላዳናትም። በፊት የሰው ቤት በመሆኗ የልቧን መናገር ትቸገርና ባለመናገሯ የምትናደድ ነበር የሚመስላት። ነገርየው ግን ሌላ ነው። እንደ ዛሬው ነፃ የመግለጽ ዕድል አግኝታም ከመብሰልሰል አልዳነችም። የማትቀይረው እውነት ሆነባት። ተቃውሟም በእንባዋ በመግለጽ ላይ እንዳለች አስቴር ራሷን ከዘጋችበት ወጥታ መጣች። ገነት የተቀመጠችበትን ሶፋ በመጋራት ቀኝ እጇን በገነት ትከሻ ላይ አዙራ በማቀፍ "ምን ነው፣ ምን ሆንሽ ገንዬ?" ብላ ጠየቀቻት። እንባዋን የመጥረግ ስራ የበዛባት ገነት መልሳ መላልሳ እንባ የጎበኘው ጉንጯን እያደራረቀች "ደህና ነኝ እንዲያው" ብላም ዝም አለች። አሁንም ጠጋለችና "ገኒ፣ እኔ እኮ እህትሽም ጓደኛሽም ነኝ። ችግርሽን ብታዋኝ በተቻለ አቅም ልረዳሽ እችላለሁ" አለቻት ሁሌ እንደምትላት።
አውቃለሁ አስቴርዬ፣ አውቃለሁ። ታዲያ ችግርሽ ምንድን እንደሆነ ልትነግሪኝ እችላለሁ
ብላ አይኖቿን ጠራረገችና የራሷንና የወላጆቿን ታሪክ በአንድ በኩል፣ የራሷንና የሳሙኤልን ጓደኝነት ደግሞ በሌላ በኩል ዘረዘረች። ገነት ተናግራ ከጨረሰች በኋላ ቀለል ቢላትም አስቴርን የሚስጥር ጓዳ ውስጥ ሙሉ በሙሉ እንድትገባ መፍቀዷ ግን አሳሰባት። በጣም ላልተግባቡት ሰው ራስን ያን ያህል ገልጦ ማሳየት ትክክል ይሆን የሚል ጥያቄ አንስታ ማሰላሰል ጀመረች። የሚሆነውን ሁሉ ከመጠበቅ ውጪ ሌላ አማራጭ የላትም። ሁሉንም ለጊዜ ትታ በጊዜ ለመጋፈጥ ወሰነች። ጀማልና ማርታ በቀጠሯቸው ሰዓት ጀማል ቤት ተገናኝተው ለመጀመሪያ ጊዜ ለብቻቸው ራት የበሉበትና በጣም የወደዱትን ምሽት ያሳለፉበት ሬስቶራንት ሄደው ለመመገብ ወሰኑ። ሳሚት ከምሽቱ 2 ሰዓት ከ30 አካባቢ ዘለቁና ወደ ምግብ ቤቱ ሳይገቡ ግቢው ውስጥ ባለው ዛኒጋባ ተቀመጡ። ራት እስኪቀርብ ጨዋታቸውም ማርታ በወይን ጠጅ፣ ጀማል በቢራ ለማወራረድ አዘዙ። ብዙ ጊዜ ለዋናው ጨዋታ መግቢያ የሚሆነውም በቀኑ የአየር ሁኔታ ራሳቸውን አሟሟቁ። የቀኑ የአየር ሁኔታ ላይ አስተያየታቸውን ከሰጡ በኋላ ማርታ ጀማልን ዛሬ አግኝታ ልታነጋግር ያሰበችውን ጉዳይ ለማንሳት ፈለገች። እጇ ላይ ያለውን የብርጭቆ ይዘት አፏ ውስጥ ጨምራ ባዶን ጠረጴዛው ላይ ያስቀመጠች፣
እኔማ ጂሚ፣ ወደ ዋናው ጉዳያችን ለመግባት ዝግጁ ነህ?
ስትል ጠየቀችው። ዝግጁ ነኝ አለ ጀማል የእሷን ቃል በመጠቀም ፈገግ ብሎ።
ዛሬ ያስኩት ጉዳይ ሳሙኤልን ይመለከታል አለች ማርታ እግሮቿን እያነባበረች።
ጀማል ከቀረበላቸው ጎድን ጥብስ በቢላ የቆረጠውን በአዋዜ አጥቅሶ በመጉረስ አፉን የሞላውን ግራና ቀኝ አንሸራሽሮ መነጋገሪያ ቦታ ሲያገኝ አላት። እንደማሰብ አለችና
ገነት ከሄደች ወዲህ ሳሙኤል መጠነኛም ቢሆን ለውጥ ያሳየ ይመስለኛል።
ለውጥ ስትይ ምን አይነት?
እርግጠኛ ባልሆንም አንዳንዴ ራሱን እስከ መርሳትም ይደርሳል። የት እንዳለ፣ ከማን ጋር እንደሆነ፣ ምን እንደሚያደርግ ወይንም እንደሚያደምጥ ለማወቅ የሚቸገርበት ደረጃ የደረሰ ይመስላል
አለች የጀማልን ስሜት ከግንባሩ ለማንበብ እየሞከረች። ጀማል የጎረሰውን አኝኮና አጣጥሞ ዋጠና መልስ ሳይሰጥ የማርታን አይኖች መመልከት ያዘ። ከፊቱ ምንም ማንበብ ባይቻልም አንድ ቁም ነገር ለመናገር እንደፈለገ ማየት አያቅትም። ወደ ማርታ ጠጋ አለና
ታዲያ አበደ አትይኝም?
አላት ኮስተር ብሎ።
ጂሚ እባክህ እንድትረዳኝ እፈልጋለሁ። እኔ
ጀማል የቀኝ እጁን መዳፍ በመዘርጋት ማርታ እንድታቆም በማዘዝ
ይገባኛል ይገባኛል። እኔ መጠቀም የፈለግኩትን ቃል ከአንቺ መስማት ፈልጌ ነው እንጂ አንቺን ማስደንገጥ ፈልጌ አይደለም። እናንተም እንደኔ ታዝበሃል? ምናልባት ከአንቺ በላይ። እንደውም ታዝበሽ ከሆነ በቅርቡ ተገናኝተን ተጫውተን አናውቅም። ነገርየው እየከበደኝ በመሄዱ ነበር ብዙ ጊዜ ሁለታችሁ ብቻችሁን ብትሆኑ ይሻል ይሆናል በሚል ግምት ስተዋችሁ የቆየሁት። በአጭሩ ትዝብቴና አስተያየቴ ለራሱ ለሳሙኤል ተናግሬ ስለጨረስኩኝ የትዝብቴ ጣራ ላይ ደረስኩ ይመስለኛል። አዝናለሁ ማርታ።
ማርታ በጀማል ድፍረትና ግልጽነት ብትመሰጥም ዋናው እሷ ያሰበችውም ጀማል እንዳለ መቀበሉ ነበር ያስደሰታት። ጀማል ሁኔታውን በሚገባ ሳይታዘብ ቀርቶ የሚጠራጠራትና በጥያቄ የሚያፋጣት ነበር የመሰላት። የአሁኑ የጀማል ሁኔታ ግን መጠየቅ የምትፈልገውን ሁሉ ምንም ሳታመነታም እንድታቀርብ እድል ከፍቶላት በመሆኑ
ምን ብለን
ስትል ጀመረች።
የማላውቀው ሳሙኤል መሆኑን። ምን አለ? ምን ይላል? ድርጊቱና አዲስ ጸባዩን በጥያቄዎች መልክ ለማስረዳት ሞከረ። ነገር ግን ከገባው ይልቅ ያልገባው ነገር ስለሚበዛ ችግር ላይ መሆኑን ሳያውቅ የቀረ አይመስለኝም።
ማርታ ከቅድሙ ይበልጥ ተደሰተች። የእሷ ጭንቅላት በሳል ሐሳብ ማመንጨት ከሚችሉት ከሳሙኤልና ከጀማል ጋር ተወዳድሮ እኩል መታዘቧ የኩራት ሙቀት ለቀቀባትና
ታዲያ ምን ይሻላል ትላለህ?
በማለት መጠየቋን ቀጠለች። እኔ እንጃ አለ ጀማል። መብላት አቋረጠና ሲጋራ አውጥቶ አቀጣጠለ። ማርታ ለምን እንደቀጠረችው በትክክል ማወቅ ቀርቶ አለመገመቱ ገርሞት ፈገግ አለ። በማርታ ብስለትም እንደገና ሌላ ፈገግታ ብልጭ አደረገ።
በዚህ ቢቀጥል ጥሩ ነገር አይሆንም
አለች ማርታ ጀማል እንዲናገር ለመገፋፋት ከማሰብ።
በእርግጥ አይሆንም። እንደምንም የድሮ ደስተኛ ህይወቱን ለመመለስ አንድ ነገር መደረግ አለበት።
አለች ማርታ። ደስታ እኮ የምትፈልጊውን ነገር በትክክል አውቀሽ ያን ነገር ለማግኘት የሚያስፈልገውን ሁሉ ፈተና ለማለፍ ወይም መደረግ ያለበትን ለማድረግ የምታደርጊው ጥረት ውጤት ነው። ሳሙኤል ግን በአሁኑ ሰዓት እንኳን ሊጥር ቀርቶ የሚፈልገውን የሚያውቅ አይመስለኝም። ያው ናፍቆቱ ነው። የናፍቆቱን አስቸጋሪነት የምታውቂው ከምትወጂው ሰው ጋር ከተለያየሽ በኋላ ሲሆን ነው አለ የግንብ አጥሩን በእጁ እያመለከተ። አንተ ደግሞ አበዛው። አስቀድመህ ብታውቅም መቼም ከሚወዱት ሰው ጋር በውን ሲለዩ በናፍቆት መብሰልሰል አይቀርም። ታዲያ መብሰልሰል የማይቀር ነገር ከሆነ ምን አሳሰበሽ? የሳሙኤል ልክ ማጣቱ ነው። ታዲያ እኔስ ምን አልኩኝ? የሳሙኤል ገደብ ማጣት ከምን የመነጨ ይመስልሻል? ለገነት ካልነው ፍቅር አይመስለኝም። ታዲያ ካለማወቅ፣ የሚፈልገውን በጥልቀት ካለመገንዘብ። ማለትማ ከመለያየታቸው በፊት በሚገባ አስቦበት ቢሆን ኖሮ ሲለያዩ አሁን የሚሆነው እንደሚሆን አውቆ ምርጫውን ወይም ውሳኔውን ባስተካከለና ከጉዳት በዳነ። ሰው በጣም ቢያስብ ሊሳሳት አይችልም ያልከኝ ነው? ችግሩ መሳሳት ቢሆን ችግር ባልሆነ፣ ምክንያቱም ማረም ይቻላልና። የሳሙኤል ግን የተለየ ነው። ከምር መሳሳቱን ቢያውቅ ኖሮ እንዲህ በጥፋት አቅጣጫ ባልተጓዘ። የሚሰማሽ ይመስልሻል እንጂ ሰው የሚናገረውን ቀርቶ ራሱ ለራሱ የሚናገረውን ራሱ የሚሰማ አይመስለኝም። ለራሱ ስሜት እጁን ስለሰጠ ማሰብ ያቆመ ይመስለኛል። ታዲያ የተሳሳተ ሁኔታ ውስጥ ነው ያለው ከማለት ሁኔታውን ምን ብለህ ትገልጸዋለህ? መጀመሪያ ስህተት የምንለው እኛ ነን እንጂ ሳሙኤል ራሱ የራሱን ዓለም ፈጥሮ በተለየ ሕግ መዳኘት ጀምሯልና እኛ አየን የምንለው ስህተት ወይም ችግር ለሱ ትርጉም አይሰጠውም። አልፎም በዚሁ ከቀጠለ ሊታረም ከማይችል ችግር ውስጥ ስለሚገባ ስህተት መሆኑ ቀርቶ ያለቀለት እብደት ይሆናል። ማርታ እንዳልሽው ስህተት ተብሎ የሚታይ ቢሆን ቀላል ነበር። የሚያሳስበኝም ይሄው ነው። ቢሆንም አሁን አንድ ነገር አድርገን ሳሙኤልን መመለስ አንችልም። ብንችል እንኳ ደስተኛ መሆን የሚችል አይመስለኝም። እንዴት? ደስታ ከውጭ የሚሰጥ ወይም የሚገኝ አይደለማ። ሌላው ሰው ሁኔታውን ለማመቻቸት ያግዝ እንደሆነ እንጂ የእያንዳንዱ ሰው የደስታ ምንጭ በመሰረቱ ራሱ ነው። ሳሙኤልም ራሱ ካልጣረ ቢሳካለትም ደስተኛ የሚሆን አይመስለኝም። በአንጻሩ የሚቻለውን ሁሉ በሚገባ አከናውኖ ባይሳካለትም ሙከራው ራሱ ከጸጸት ስለሚያድነው ያስደስተዋል። እና ሁኔታውን እንዴት እንፍጠርላት? ለተወሰነ ጊዜ ለብቻው መተው ጥሩ ሳይሆን አይቀርም። አናገኘው ማለቴ ሳይሆን ተጨማሪ የማሰቢያ ጊዜ እንስጠውና የሚሆነውን እንይ። ጥሩ፣ አመሰግናለሁ ጂሚ። ካንተ ጋር በመነጋገር ቀለል አለኝ። በተለይም ሀሳባችን በመመሳሰሉ ደስ ብሎኛል። ደስታው የኔ ነው፣ እንኳን ተነጋገርንበት አለ ትኩር ብሎ የሚያዩት አይኖቿን ትኩር ብሎ እያያቸው። ማርታ የጀማል አይኖች ውስጥ አንዳች ነገር ያየች መሰላትና ፊቱን ልትነካ እጆቿን በቀስታ ጠረጴዛው ላይ አረፍ ስታደርጋቸው ጀማል ከሰመጠበት ሐሳቡ ወጥቶ እሱም እጆቹን ዘረጋና በደመ ነፍስ በማርታ እጆች ላይ አሳረፋቸው። አራት እጆች ተገናኝተው መጫወት ጀመሩ። ሁለቱም ሳይነጋገሩ ገነትን በአይነ ህሊናቸው አዩ። የሳሙኤል እናት ወይዘሮ ጽጌረዳ ገዛኸኝ እንደታመሙ ናቸው። ዘመድ አዝማድ ሳይታክት ቢረባረብም ካደረባቸው ሕመም መላቀቅ አልቻሉም። ካደረባቸው ሕመም መላቀቅ ቀርቶ መሻሻል ሳያሳዩ ቆይተዋል። በሽታቸው ይህ ነው ተብሎ በእርግጠኝነት ባይታወቅም በተለይም ከቅርብ ጊዜ ወዲህ ሐኪሞች የጉበት ካንሰር ነው የሚል ጠንካራ ጥርጣሬ አሳድረዋል። ደህና እንቅልፍ ተኝተው ቢያድሩም ከረፋዱ የጀመራቸው የህመም ስሜት ወደማይቋቋሙት ስቃይ በመቀየሩ ሆስፒታል ተወስደው ድንገተኛ ክፍል ገብተዋል። ሳሙኤል፣ ጀማል፣ ማርታና ሀና ሆስፒታል ቅጥር ግቢ በመሆን ሐኪሞች የሚሉትን ለመስማት ይጠባበቃሉ። በአባቱ አማካኝነት ወይዘሮ ጽጌረዳ በደንብ እንዲረዱ የተቻላትን ሁሉ አድርጋለች። ዳሩ እነዛ ስማቸው የገነነው ዕውቅ ሐኪሞች እንጂ ዘላለማዊ ሕይወት የሚለግሱ መለኮታዊነት የተላበሱ በጎ አድራጊዎች አይደሉምና መልካም ዜና መናገር አልቻሉም። ወይዘሮ ጽጌረዳ ገዛኸኝ ከቀኑ በ11 ሰዓት አረፉ። ማርታ ብቻዋን ከሌሎች ጋር በመሆን ሳሙኤልን ለማጽናናት ብትጥርም ለውጥ ባለማሳየቱ አብዛኛውን ጊዜ ከጀማል ጋር ነበር የምታሳልፈው። በዚሁ በሳሙኤል ሁኔታ ተስፋ ላለመቁረጥ ትግል ላይ እያለች የአባቷ ጤንነት ታወከ። በተለይም ወይዘሮ ጽጌረዳ ከሞት ወዲህ ፍርሃት ቀፍድዶ ስለያዛት አባቷ በጊዜ አስተማማኝ የሕክምና እርዳታ እንዲያገኙ ሐሳቧን ሁሉ ወደ አቶ አድማሱ መለሰች። የልጃቸውን ጉትጎታ በአሳማኝ መልኩ ቸል ማለት ያልቻሉት አባት በልጃቸው ሐሳብ ተስማሙ። የሳሙኤል እናት በሞቱ በሁለተኛው ሳምንት መጨረሻ ላይ ማርታ አባቷን ይዛ እንግሊዝ ሀገር ሄደች። አስቴር ገነትን አግባብታ ስሜቷን ካደመጠች በኋላ ከዳንኤል ጋር ተነጋገረች። ዳንኤልም የገነትን ታሪክ ትክክለኛነት ለአስቴር ከማረጋገጥ አልፎ እሱም ራሱ በገነት እንደተሸነፈና የእህቱን እርዳታ እንደሚፈልግ በግልጽ ተናገረ። ከገነት ጋር ተነጋግራ ስታበቃ የገነትን ሕይወት ደስተኛ ለማድረግ እንደምትጥር ቃል ገብታ ነበር። አሁን ደግሞ የታናሽ ወንድሟ ልመና አስጨነቃት። እናም ራሷ ጎትጉታ ባወጣጣችው ታሪክ ከአቅሟ በላይ በሆነ ቅሬታ ውስጥ ገባች። ከታላቅ ወንድሟ ከጌታቸው ጋር ለመወያየት አሰበች። ጌታቸው በነገሩ ስብስብነት ከመደናገጡ የተነሳ ምንም አስተያየት መስጠት አልቻለም። ጉዳዩ ግን በወቅቱ ካልተፈታ አንድ ቀን ከባድ ችግር ሊፈጠር እንደሚችል አስቦታል።
የገነትና የዳንኤል ግንኙነት በደንብ ታስቦበት መፍትሄ እስክናገኝበት ለጊዜው ለማንም የማያዳላ ትክክለኛ እርምጃ ለመውሰድ ብንስማማ አለች አስቴር።
መልካም
አለ እህቱ የምትናገረውን ለመስማት ጓጉቶ። መጀመሪያ እኔ እናንተ ስራ ስንሄድ ዳንኤልና ገነት ብቻቸውን ተፋጠው እንዳይውሉ የማህበራዊ ዋስትና ካርዳቸው ስለመጣ ዳንኤል ስራ እንዲጀምር ብናደርግ።
ግሩም።
በሁለተኛ ደረጃ የስልካችን ቁጥር እስክናስቀይር ተበላሽቷል በሚል ብናዘጋው። ይህ የገነት ጓደኛና ዘመዶች ከገነት ጋር በቀላሉ እንዳይገናኙ ስለሚያደርግ ገነት ለጓደኛዋ ያላትን ስሜት ፈተና ላይ በማስቀመጥ ደረጃውን ይበልጥ መለከት ያስችለናል። በቀላሉ የምትረሳው ከሆነች ከዳንኤል ጋር ለማቀራረብ ከባድ አይሆንም። ካስቸገረች ደግሞ ዳንኤልን እንደምንም ገስጸን ማስታገስ ነው። ይህ ጉዳይ በጥንቃቄ ካልተያዘ ቤተሰብ ዘንድ ደርሶ ይህ ነው የማይባል ጉዳት ሊያስከትል እንደሚችል መዘንጋት የለብንም። እንግዲህ እኔ የሚሰማኝ ይሄው ነው። አንተ ደግሞ የምትለው ልስማ።
በጣም ግሩም ሐሳብ ነው የእናቴ ልጅ። መቼም አንቺ ሁሌም የመላ ምንጭ ነሽ።
አንድ የቀረ ነገር።
ምን?
ቁርጡ እስኪታወቅ ገነት እንዳትጠራጠር በተቻለን አቅም የምትዝናናበትን መንገድ መፍጠር አለብን። በተለይም አንተ አሰሪ ጌታ ስለሌለና ጊዜን ራስ መቆጣጠር ስለምትችል ይበልጥ ይመቻል።
እሞክራለሁ
አለ ጌታቸው ገነትን ለብቻው ይዞ የመውጣት ሐሳብ ያስደነገጠው ወይ ያስደሰተው መሆኑን ማወቅ አቅቶት ፊቱ ላይ ባዶነት እየተነበበ። አመሰግናለሁ ጌቹ አለችና በረጅሙ ተነፈሰች።
ምንም አይደል አስቱ አለና መኪናውን አስነስቶ አስቴር ወደምትሰራበት ሬስቶራንት አቅጣጫ መንዳት ጀመረ። አስቴርን ስራ ቦታዋ ላይ ለመጣል። አቶ ቁምላቸው ገብሬ ያስለጠፉትን ማስታወቂያ የሂሳብ ክፍል ሰራተኞች ከበው ያነቡታል። በቅርቡ accounting እና ቁጥጥርን በተመለከተ ለአንድ ወር በአሜሪካ በሚሰጠው ኮርስ የሚሳተፍ ሰው ለመምረጥ ስለምንፈልግ ከዚህ በታች የሰፈሩትን መመዘኛዎች የምታሟሉ መወዳደር የምትችሉ መሆናችሁን አስታውቃለሁ ይላል ማስታወቂያው። ምንም እንኳን መመዘኛዎቹ የትምህርት ደረጃና የሥራ ልምድ ያካተቱ ቢሆንም ተወዳዳሪው ኮምፒውተር የመጠቀም ችሎታና በእንግሊዘኛ የመግባባት አቅም ያለው መሆን እንዳለበት ተገልጿል። የሳሙኤል ባልደረቦች በእድሉ መጠቀም ይችሉ እንደሆነ ለማወቅ ቡድን ሆነው ማስታወቂያውን ቃል በቃል መሰንጠቅ ይዘዋል። ሳሙኤል ገነት ከመሄዷም በላይ የእናቱ ሞትም ክፉኛ ስለጎዳው ለምንም ነገር ከፍተኛ ስሜት አልነበረውም። ዳሩ ሌሎች ሲንጫጩ የእሱን መረጋጋትና ቢሮ ውስጥ ከስራ ጋር መፋጠጡን ያዩ ሁሉ ተገርመው እየተጠጉ በትህትና ስለ ማስታወቂያው ያነሱበታል። ሳሙኤል አካባቢውን ለመምሰል ሲል ያን ያህል የሚወራለትን ጉዳይ ሄዶ ተመለከተው። ቢሮ ተመልሶ ሌሎች የሚሉትን በጽሞና ማዳመጥ ጀመረ። ነገሩ ቢገባውም በትምህርት ደረጃና በስራ ልምድ የሚበልጡትን ስላሉ ማስታወቂያውን መርሳት መረጠ። የስራ ባልደረቦቹ ግን እንዲመዘገብ ወተወቱት። ልመዝገብ አለመዝገብ ሲል አመነታ። ገነት ከሳሙኤል ጋር የነበራት ግንኙነት ተቋረጠ። ሳሙኤል በየቀኑ በተደጋጋሚ በስልክ ሊያገኛት ቢሞክርም መስመሩ ተቋርጧል ከሚል ተደጋጋሚ የማሽን ድምጽ ውጪ የሚመልስለት ሰው ሊያገኝ አልቻለም።
መስፍንም ሞክሮ አልተሳካለትም። ገነት አስቴር በነገረቻት መሰረት ስልኩ እስኪሰራ መጠበቅ ግድ ቢሆንባትም ጊዜ እየገፋ በሄደ ቁጥር መጨነቁ አልቀረም። ሆኖም ሁሉም እንደ እህታቸው አይተው እናቷ ቤት ያለች መስሎ እንዲሰማት እየደከሙ ስለሆነ ለጥርጣሬ በቂ ምክንያት አልነበራትምና ስልኩ እስኪሰራ ትጠባበቃለች። የስልክ ካርድ መጠቀምም ቀላል አልሆነላትም። ከሀገሯ ስትነሳ ሰርታ ካጠራቀመችው በተጨማሪ ማርታ ሳሙኤልና ጀማል አዋጥቶ የሰጧትን ገንዘብ አሜሪካ ሄዳ የምትቸገር ስላልመሰላት በድብቅ ለእናቷ አስረክባ መታለችና ካርድ እንደ ልቧ መግዛት የምትችልበት የላትም። ዋነኛ ችግሯ ግን ቢያንስ ለጊዜው ገንዘብ አይደለም። እንዳው ድንገት በሚል ቋጥራ የያዘቻት ድፍን 50 የአሜሪካ ዶላር መንዝራ የተለያዩ ጥቃቅን ነገሮች ገብይታባት ቀሪ 20 ዶላር እጇ ላይ አለ። ካርድ ገዝታ እንዳትደውል ግን ካርድ እየገዙ መደወል እንደሚቻል ከመስማት አልፋ የትና እንዴት ተገዝቶ እንዴት ጥቅም ላይ እንደሚውል አታውቅም። ለእንግዳ ብዙ ቀላል ነገር አስቸጋሪ ሊሆን ቢችልም ካርድ መጠቀም ከባድ አይደለም። አሜሪካ ውስጥ የተለያዩ ኩባንያዎች ገበያ ላይ የዋላቸው በርካታ አይነት የስልክ ካርዶች በየሱቁ ይገኛሉ። እንግዲህ ካርድ የሚመረጥበት ዋናው ምክንያት የዋጋው ዝቅተኛነትና ጊዜና ቦታ ሳይለዩ ስልክ ባለበት ሁሉ መጠቀም መቻሉ ነው። በስልክ ካርድ የመጠቀም ሂደት መጀመሪያ የት ሀገር መደወል እንደሚፈልጉ ለይቶ ማወቅን፣ ቀጥሎም ለሽያጭ ከቀረቡ ካርዶች መካከል የረከሰውን ፈልጎ ማግኘትን፣ ከዛም ማነጋገሪያ ስልክ ፈልጎ ካርዱን ልጦ ካርዱን በጽሁፍ የሚሰጠውን መመሪያ ተከትሎ የሚስጥር ቁጥሮች መጠቅጠቅና የሚፈልጉትን ቁጥር ደውሎ መነጋገርን ያካትታል። ይህንኑ ሂደት በተሳካ ሁኔታ እስኪለምድ አብዛኛው እንግዳ የሚያውቅ ሰውን እርዳታ ይጠይቃል። ገነት ግን ራሷ ገብታ ራሷ ካርድ ለመጠቀም የተገደደችበት ሁኔታ ባለመፈጠሩና መደወል ስትፈልግ አስቴርን እየጠየቀች ስለምትደውል አንገብጋቢ ችግር ሆኖባት አያውቅም። በእርግጥ የፈለገችውን ያህል አትደውልም። መደወል ስለተከለከለች ሳይሆን ደጋግማ መጠየቅ ስላሳቀቃት ነው። ዳንኤል ወንድ በመሆኑ ያገኘውን ስራ መስራት ይችላል በሚል እምነት ስራ እንዲጀምር ወሰኑ አስቴርና ጌታቸው። ገነት ግን የደህንነቷን አስተማማኝነት የሚያረጋግጥ ስራ እስኪገኝላት መጀመር እንደሌለባት በአስቴር ተነገራት።
አስቴርዬ፣ ለኔ ደህንነት አስበሽ እንዲህ በመጨነቅሽ ምስጋናዬ ከፍ ያለ ነው። አንድ ነገር ግን ባጫውትሽ ደስ ይለኛል። እዚህ ሀገር የመጣሁት ዋነኛ ምክንያት ትምህርት ፍለጋ ነው። በመሆኑም ጊዜ ሳላጠፋ የምማርበት መንገድ መፈለግ አለብኝ። ይህንኑ ለማድረግ ደግሞ information ወሳኝ እንደሆነ ሳሚዬ ነግሮኝ ነበር። Information ለማግኘትም ስራን ፈልጎ
አለችና ንግግሯን ገታ አረገች።
ይገባኛል ገኒ
አለች ሳቅ ብላ።
እኛም እዚህ ሀገር ስንመጣ ምኞታችን እንደዛ ነበር። እኛም አሁን አንቺ የምትይው ሁሉ ያልሞከርነው አይምሰልሽ። ግን የሚሆን አይደለም። ጌቾ መማር ስላልፈለገ አይደለም ያልተማረው። እኔም ብሆን ለመደበኛ ትምህርት ፍላጎት ስላልነበረኝ አይደለም ወደ አጭር የኮምፒውተር ኮርስ የገባሁት። አሜሪካ አስቸጋሪ ሀገር ነው። ትምህርት ቤት መሄድ ስለፈለግሽ ብቻ ዝም ብሎ የትም መስራት ይከብዳል። ለዚህ ነው ብትቆይ ይሻላል ብለን ያሰብነው።
ገነት ተወጠረች። በአንድ በኩል እንክብካቤ የተላበሰን መስተንግዶ መጋፋት ከበዳት። በሌላ በኩል ለረዥም ጊዜ ያሰበችበትና ከሳሙኤል ጋር የተስማሙበት የትምህርት ጉዳይ ጊዜ የማይሰጥ ሆነባት። ጊዜን እንጠቀምበታለን እንጂ ጊዜ አይጠቅመንም ሲል ተሰማት ሳሙኤል አጣዳፊነቱን ለማሳየት።
አስቴር፣ አሁንም ስላሰብሽልኝ አመሰግናለሁ፣ እወድሻለሁ።
ሁለት እጆቿን ዘርግታ አቀፈቻት።
ነገር ግን ጊዜን በፍርሃት ከማሳለፍ እድሌን ብሞክር ይሻለኛል አስቴርዬ
በማለት ተማጸነቻት። አስቴር መቀጠል አቃታት። በአሜሪካ ቆይታዋ አገኘው የምትለው ልምድ በአዲስ ወጪ ዘንድ ተቀባይነት ማጣቱ ያበሸቃት ቢሆንም ከዚህ በላይ መግፋት ገነትን ጥርጣሬ ውስጥ መክተት መሰላት። ይሉንታም ጨመደዳት።
እሺ እንግዲህ ከጌቹ ጋር እንነጋገርበትና የሚሆነው እናደርጋለን። አይዞሽ አትጨነቂ ገንዬ
አለች ቅሬታ በተቀላቀለ የሐዘን ፊት። እንዳለችው ከጌታቸው ጋር ተመካክራ መፍትሄ መፈለግ አለባት። አስቴርና ዳንኤል በአብዛኛው ከሰዓት ጀምሮ ስራ የገቡና እስከ እኩለ ሌሊት ስለሚቆዩ ጌታቸው ገነትን የማንሸራሸር ኃላፊነት ተጥሎበታል። በመሆኑም ማታ ማታ ታክሲውን ያስቀምጥና ከጓደኞቹም የአንዱን መኪና በመያዝ ገነትና ሳራን ይዞ በየቦታው ሲዞሩ ያመሻሉ። ዋሽንግተን ዲሲ ያሉትን የአበሻ ቡና ቤቶች አንድም ሳይቀር አዳርሰዋል። በተለይ አበሾች በብዛት የሚያዘወትሩትን በርካታ የአበሻ መዝናኛ ቦታዎች የያዘውን እውቁ የ18ኛው መንገድም ተመላልሰውበታል። አዲስ አበባ፣ አዋሽ፣ መስከረም፣ ፋሲካ፣ ጌንሪስ ወዘተ በመባል የሚጠሩት ምግብ፣ መጠጥና ጭፈራ የሚያካትቱ ቡና ቤቶችን አዘውትረው ጎብኝቷቸዋል። በተለይም ቅዳሜ ቅዳሜ አስቴር፣ ገነት፣ ዳንኤል፣ ሳራ፣ ጌታቸውና ጓደኞቹ ተሰባስበው በመውጣት ሲጨፍሩ ያድራሉ። በዛ አይነት ህይወት ገነት ብትደሰትም ሌሎቹ የየበኩላቸው ቅሬታ ማሳደራቸው አልቀረም። ዳንኤል በይፋ መናገር ባይችልም የገነት ሁሌ ከጌታቸው ጋር መውጣት ደስ አላለውም። ሳራ እያለች ምንም ሊፈጠር እንደማይችል ቢገባውም ግንኙነታቸው እንዲያ መጠናከሩን አልወደደውም። ሳራም የራሷን ችግር ማስታመም ጀምራለች። ጌታቸው ያን ያህል ትኩረት ለገነት መስጠቱ አልገባትም። አብራ የምትዞር ብትሆንም ገነትና ጌታቸው ከተለማመዱ ሊያቆማቸው የሚችል ሰው እንደማይኖር ገምታለች። አስቴርም ብትሆን የጌታቸው አስተናጋጅነት ካሰበችው በላይ ርቆ በመሄዱ ጥሩ ነገር አይሰማትም። ጌታቸው ምንም እንዳላጠፋ ቢያውቅም ችግር በማሽተቱ ግራ ተጋባ። ተቆረጠ የተባለው ስልክ ተቀጥሏል። ሳሙኤል ግን አልደወለም። ገነት ተጨነቀች። አስቴር የስልክ ቁጥሩን ያስቀየረች ብትሆንም ገነት እንዳታውቅ በማድረጓ የገነት ችግር የጓደኞቿ መደወል አለመፈለግ እንደሆነ አስመሰለችው። ገነት ሁኔታው ሊገባት ስላልቻለ አዲስ አበባ መደወል መፈለጓን ለአስቴር ነገረቻት። አስቴርም
የኛ ስልክ ለጊዜው ረዥም ርቀት የመደወል ችግር ስላለበት ካርድ ገዝቼ ላስደውልልሽ
በሚል ወሰደቻት። ካርድ ገዝታ ገነት በቆመችበት የህዝብ ስልክ ቀጠቀጠች። አስቴር ሆነ ብላ የሳሙኤል ያልሆነ ስልክ ደውላ ተይዟል የሚል ድምጽ ስታገኝ ገነት ጆሮ ጋር በማስጠጋት
ተይዟል፣ ትንሽ ጊዜ ቆይተን እንሞክራለን
አለቻት። ገነት በሷ ምክንያት ሰውን ማስቸገሩ ይከብዳትና
ግድ የለም ባይልልኝ ነው፣ በቃ ባይሆን ሌላ ጊዜ እንሞክራለን
በማለት አስቴርን በሰፊው ታመሰግናለች። ጊዜዋን ሰውታ ከገነት ጋር መሆን እኩል ተጨንቃ ደጋግማ ከመሞከር በላይ ምን ታደርግ አስቴር? ትንሽ ዞር ዞር ካሉ በኋላ አስቴር እንደገና ሌላ የህዝብ ስልክ ሞከረች።
ምናልባት የሳሙኤል ስልክ ራሱ ተበላሽቶ እንዳይሆን
አለች አስቴር።
ቢበላሽም ራሱ ቴሌ ስለሆነ ወዲያውኑ ይጠግኑታል። ልክ ነሽ፣ ግን የኢትዮጵያ ነገር ምን ያስተማምናል ብለሽ ነው
አለችና እንደገና ለመሞከር ቁጥሮቹን ስትመታ ገነት አቋረጠቻት።
እስቲ የኛውን ስልክ ሞክሪ፣ የመስፍን ስልክ ነው።
ጥሪው የመለሰው ማሽን ላይ የተቀረጸ የመስፍን ድምጽ መሆኑን ካረጋገጠች በኋላ እንደገና ያንኑ ቁጥር ደግማ በመደወል እጀታውን ለገነት ሰጠቻት። ገነት ስታደምጥ ስልኩ ሲጠራ ቆይቶ መላሹ ማሽን ማውራት በመጀመሩም የመስፍን አለመኖሩን አረጋገጠች። በአጋጣሚው አዝና ስልኩን ዘጋች።
መልእክት እኮ መተው ትችይ ነበር። እችል ነበር? እንዴት? ምን ብዬ?
ገነት መልእክት እንደሚተው ብታውቅም እስካሁን እሷ ራሷ የዚህ ቴክኖሎጂ ተገልጋይ አልሆነችምና በጣም ግልጽ የሆነ ግንዛቤ የላትም። የሰው ቤት የሰው ቤት ነው። ባዳም ምንም ደሃ ቢሆን ባዳ ነው። እናም ጥያቄ እያከታተለች ይህ ምንድነው፣ ያ ምንድነው፣ እንዴት ነው የሚሰራው ብላ ማስጨነቅ መቀናጣት እንዳይመስልባት እስካሁን የብዙ ነገሮችን አጠቃቀም አላወቀችም። ስራ ጀምሬ ራሴን ስችል እደርስበታለሁ በሚል ራሷን ታጽናናለች።
ብቻ መልእክት ትተሽ ከምታስደነግጪው ለምን ቆይተን አንሞክርም?
አለች አስቴር።
ቆንጆ ሀሳብ ነው
ተቀበለች ገነት። መልእክት እንዴት እንደሚቀመጥ ካስጠናቻት በኋላ እንደገና ሞከረች። አሁንም አስቴር ደውላ ጥሪው ማሽን ሲመልሰው ገነት መልእክት እንድትተው የስልኩን እጀታ ሰጠቻት።
Hi መስፍኔ፣ ገነት ነኝ። እንደምን ደህና ነህ ወይ? ስልካችን ስለተሰራ እባክህን ደውልልኝ። ቻው።
የማርታ አባት ለንደን በገቡ ማግስት ሆስፒታል ገብተው ጥሩ የሕክምና እገዛ ማግኘት ጀምረዋል። አስተማማኝ ጤንነት ይዘው የሚመለሱበት ቀን ሩቅ እንደማይሆን ተነግሯቸዋል። ማርታ ጀማል ጋር እየደወለች ስለ ጓደኞቿም ትጠይቀዋለች። ባልታወቀ ምክንያት ከገነት ጋር የነበረው ግንኙነት መቋረጡ ሲነግራት ተደናገጠች። ራሷን በኃላፊነት በመጠየቅ በአጥፊነት ስሜት ተወጠረች። ገነት ችግር ቢገጥማት ለራሷ ይቅርታ ማድረግ እንደማትችል ታስቧት በሐሳብ ተብከነከነች። ሳሙኤልን ማናገር አልሞከረችም፣ ፈራች። ገነትን በቀጥታ ለማግኘት ደጋግማ ደወለች፣ አልተሳካላትም። መስፍን እቤት ሲገባ የገነትን መልእክት አገኘ።
አፍታ ሳይቆይ ደወለ፣ አልተሳካለትም። እንደገና ደወለ፣ አሁንም ያው ሆነበት። የስልክ ቁጥሩን መቀየር ገነት ራሷን አታውቅምና አዲሱን ቁጥር አልተወችለትም። አሁንም ደግሞ ሞከረ፣ ገነትን ማግኘት አልቻለም። በሁኔታው ግራ ተጋባ። በዚህ መልክ ገነት ሳሙኤልን እየረሳች በፈቃዷም አጠገቧ ያለው አጋጣሚም ጥቅም ላይ የምታውልበት ሁኔታ የሚፈጠርበት ቀን በተስፋ ትጠባበቃለች። አስቴር ለወንድሟ ማርላቷ የገባት ቢሆንም
ገነትን በዘዴ በማሳመን እንጂ በማስገደድ የፈጸምኩት የለም። ለዛውም አዲስ መጪ እንግዲህ አገር ቤት ትቶት የመጣን ፍቅር እያስታወሰ ለጥቂት ጊዜ መቼም አዲስ መጪ መብሰልሰሉ የተለመደ ነው። የአሜሪካ ሕይወት ሲለመድ ሁሉም ቀስ በቀስ ይረሳል። ያኔ ሌላ ሰው ከሚወስዳት ከልብ የሚወዳት ዳንኤል ጋር ብታርፍ ምን አለ
በሚል የራሷን እርምጃ ትክክለኛነት ለራሷ ነግራ ራሷን ታሳምናለች። አዘውትሮ እንደሚያደርገው ትንሽ ቀደም ብሎ አስቴር ስራ ቦታ ድረስ ሄዶ የምትወጣበትን ሰዓት ይጠባበቃል። ሂሳቧን ዘግታ ወጣችና ጌታቸው ሁሌ መኪና ውስጥ ተቀምጦ በሚጠብቃት አቅጣጫ ተመለከተች። አየችውና ወደሱ ተራመደች። እሱም አያትና መኪናውን አስነስቶ ተጠጋት።
አይ ጌቾ።
Hi አስቱ፣ እንዴት ነበር ውሎሽ?
ምንም አይል። ያንተስ?
ቆንጆ ነው።
ጌቾ፣ ገነት ስለሚሏት ልጅ መነጋገር አለብን።
መኪናውን በቤቱ አቅጣጫ እያሽከረከረ ምን ችግር ተፈጠረ?
እንዴ ስራ ካልጀመርኩ ብላ መከራዬን አታሳይም መሰለ።
በእህቱ ሁኔታ የተደናገጠው ጌታቸው እህቱን አየት አደረገና Well ትጀምራ አለ። በወንድሟ ቸልተኝነት የተናደደችው አስቴር
ዳንኤልና ገነት በሚገባ እስኪለማመዱ ድረስ ገነት ከቤት እንዳትወጣ ማድረግ አልነበረም እንዴ እቅዳችን?
አይኖቹን ከሚያሽከረክርበት መንገድ ሳይነቅል ስራ መጀመሩ ፈልጋለሁ ካለች ምን ልናደርጋት እንችላለን? አለ በእርጋታ።
ስራ ከጀመረችና ደጅ ካየች ዳንኤል ውድድር ውስጥ ሊገባ የሚገደድበት ሁኔታ ሊፈጠር እንደሚችል አልታያለ?
ባይሆን ሌላ ዘዴ ይፈለጋል እንጂ የሰው ልጅ አስረን አናስቀምጥ ታዲያ በማለት ዞር ብሎ አያት።
እኔ ምን አገባኝ፣ ወንድም ችግር ውስጥ ሲገባ ማስታመም ይሻለኛል ካልክ
አለች ተኮሳትራ። Well አለና ዝም አለ።
አንድ ሀሳብ አለኝ
አለች በዚህ ሁኔታ ያዘጋጀችውን ለማስተካከል ፈልጋ። ዞር ብሎ አያት የምትለውን ለመስማት።
ስራ መጀመር አጓጊ እንዳልሆነ የሚያሳያት ስራ ፈልጎ ማስቀጠር።
መልካም፣ ከዳንኤል ጋርም የሚቀራረቡበት ሁኔታ መፍጠር ይቻላል።
ብዬ ብዬ ያቃተኝ ጉዳይ ስለሆነ እሱ ላንተ ትቼዋለሁ።
Okay፣ አንቺ ስራውን ፈልጊላት፣ እኔም ዳንኤልን ለመርዳት ሞክራለሁ። መኪናው እቤታቸው በር ላይ ሲደርስ ቆመ። አስቴር ወረደች። ጌታቸው ሕንጻው በር ላይ ቆሞ ታክሲ የሚጠባበቀውን መንገደኛ አሳፍሮ አስፋልት ውስጥ ገባ። ሳሙኤል ገነትን ማግኘት አልቻለም። በየቀኑ እየመላለሰ ቢደውልም አልሆነም። ገነት በሄደች በመጀመሪያው ወር ሲደርሱት የነበሩ ደብዳቤዎች ተቋረጡበት። መስፍን ጋር በየጊዜው በስልክ የሚገናኝ ቢሆንም ማስቸገሩን አልፈለገምና እስካሁን የገነትን መጥፋት አልተነፈሰለትም። ዛሬ ግን አልቻለም። የስራ ባልደረባው ቢሮ በመጠየቅ በሩም ከውስጥ ቀረቀረና ደወለ። Hello። Hi መስፍኔ፣ ሳሙኤል ነኝ። ኦ እንደምን ነህ ሳሚ? ከእንቅልፉ በደንብ ለመንቃት አይኖቹን በእጁ እያሻሸ ደህና ነኝ መስፍኔ፣ እባክህ ትንሽ ችግር ስለገጠመኝ ነው እንዲህ ባጉል ሰዓት የምደውልልህ ብሎ ከጠዋቱ 4 ሰዓት የሚለው ሰዓቱን አየት አደረገ። መስፍን ባለበት ሀገር ከሌሊቱ 8 ሰዓት መሆኑ ነው። ምን ተፈጠረ ሳሚ? ገነትን ማግኘት አልቻልኩም። እኔም ከአንዴ ሁለቴ ሞክሬ ሊሳካልኝ አልቻለም። ገነት ደውላ መልእክት መተዋን ሊነግረው አልፈለገም። ለራሱ ያልገባውን ነገር በመዘግዘግ ሳሙኤልን የባሰ ሐሳብ ውስጥ መጨመር ተገቢ አይመስለውም። አሳሳቢ ነገር ነው። ምን ማድረግ እንዳለብኝ አላውቅም። ቢጨንቀኝ ነው መስፍኔ፣ ድንገት ማድረግ የምትችለው ነገር ካለ በማለት ወደ አንተ መደወሌ። እቺ ልጅ ችግር ገጥሟት ከሆነ ከአንተ ውጪ ሊረዳት የሚችል ሰው የላትም መስፍኔ። መስፍን የሳሙኤል ያለ ወትሮ እንዲህ መሆን አሳሰበው። ግድ የለም ሳሚ፣ አትጨነቅ፣ በእኔ ተወው። እኔ የምችለውን ሁሉ አደርጋለሁ። ታመንም እንዲረዳኝ እጠይቀዋለሁ። አይዞህ በርታ አለ። እንዴት መርዳት እንደሚችል ባያውቅም ጓደኛውን ለማረጋጋት ፈልጎ። እንዴት እንደፈራው ልነግርህ አልችልም መስፍኔ፣ እባክህን አደራን አለ ሳሙኤል። ገነት በፍቅር የሚወዳት ጓደኛው ሳትሆን ወልዶ ያሳደጋት ብቸኛ ልጁ ትመስል እንደ አባት እየተጨነቀ። ችግር የለም በል ደህና ሁንልኝ መስፍኔ፣ ከእንቅልፍ መቀስቀሴ ቢጨንቀኝ ነው። Sorry። ምንም አይደል ሳሙኤል፣ አይዞህ አታስብ። በል ደህና ሁን መስፍኔ። ቻው ቻው ሳሙኤል ቻው።
አለ በደከመ ድምፅ። የስልኩን እጀታ ቀፎ ላይ በዝግታ አስቀመጠና መስፍንን ረስቶ ሙሉ በሙሉ ገነት ጋር ተመለሰ። ናፍቆቱና ከቅርብ ጊዜ ወዲህ የጎበኘው ፍርሃቱ የፈጠሩበት ጫና የጭንቅላቱ ጀርባ መሸከም ከሚችለው በላይ ሆነበት። ሸክሙ ትንሽ ቀለል እንዲልለት ሁሌ እንደሚያደርገው ወረቀትና እስክሪብቶ ይዞ ወጣ። ብሉ ናይል መናፈሻ ተቀምጦ የሚሰማው መተንፈስ ጀመረ። ለገነት ጨረሰ። ጽፎ እስኪጨርስ የኖረውን ሕይወት ለመድገም ድምፁን በመጠኑ ከፍ በማድረግ ደብዳቤውን ለራሱ ማንበብ ጀመረ። ሕይወቴ በአብሮነታችን የደመቀውን ያህል በመለየታችን ጨለመ። ጊዜና ቦታ አስጠሉኝ። ጨካኝነታቸው ትርጉም አልባ አድርጓቸዋልና የተፈጥሮ አወቃቀር አይጥመኝም፣ እረት አያውቅምና የማህበረሰብ አደረጃጀት አይገባኝም፣ ፍትህ አላይበትምና ፈጣሪያችንም የተረገመ ይሁን። እኛ እንዲህ በሲቃ ተጠምደን ለምናቃስትበት የተናጠል ኑሮ ዳርጎናልና አንቺን ያሳጣኝ ሁሉ ጠላሁ። ከሄድሽ ዘመናት ያለፈ ቢመስለኝም አሁንም ከኔ ጋር ነሽ ገኒ። ያ ውብ ሰውነትሽ ተቀምጦም ቆሞም ተኝቶም ይታየኛል። ልብ የሚሞላው ድምፅሽ ጆሮዬ ውስጥ ይንቆረቆራል። ጠረንሽ አሁንም ተነፍሰዋለሁ። እፍረትሽና እንቅስቃሴሽ፣ ንግግርሽና ዝምታሽ፣ ሳቅሽና ለቅሶሽ፣ ስቃይሽና ደስታሽ ከኔ ጋር ናቸው። አሁንም ከኔ ጋር ነሽ ገኒ። መለየታችን ብርቱ ፈተና ሆኖብኛል። አንቺን ማጣት እንደ ርኩስ መንፈስ ተጠናውቶኛል። ብቃቴን ለመደርመስ ልቤ ሐዘን ጸንሷል ገኒ። አጥርቶ ማሰብ የማይቻል ስራ ሆነ። አቅመ ደካማ ሆንኩልሽ ገኒዬ። ሰወደው የነበረው ሁሉ ስሜት አልሰጥ ብሎኛል። አንብቤ ያለው ብዬ ስመካበት የነበረው ፍልስፍናዬን ክፉኛ ፈረካክሰሽዋል ገኒዬ። በራሴ ላይ የነበረኝን እምነት አጥቻለሁ። እንኳንስ ለምሰራው ለማስበውም ቢሆን ኃላፊነት መውሰድ እስኪያስፈራኝ ድረስ አናክተሽኛል። ዘባረኩ አይደል? የማስበውና የማወራውም ያውቃል ብለሽ አትጠብቂ። ከአንቺ ውጪ እኔ ብሎ ነገር የለምና። የተውሽልኝ ነገር ቢኖር ያሳለፍነው በትዝታ እውነታም በህልም መጪውን በምናብ መኖር የምችልበት አቅም ብቻ ነው። ብቸኝነት እንደ ተራበ አውሬ ሊበላኝ እንደ ተቆጣ ባህር ሊውጠኝ ነው። ብቸኝነት አብረከረከኝ። በጠራራ ፀሐይ ብርድ ብርድ ይለኛል። ጉልበቴ በሙሉ አንቺ እንደሆንሽ ታወቀኝ። አለኝ ስል የነበረው እውቀትና ነጻነት ሁሉ ከአንቺ ውጪ ራሴን በአግባቡ መጠበቅ የማልችልበት በትምህርት የተንቆጠቆጠ ድንቁርና መሆኑን አወቅኩልሽ። አለኝ ስል የነበረው እውቀትና ነጻነት ሁሉ ከአንቺ ውጪ ራሴን በአግባቡ መጠበቅ የማልችልበት በትምክት የተንቆጠቆጠ ድንቁርና መሆኑን አወቅኩልሽ። የኔ እመቤት እውቀቴ ነሽ ገንዬ፣ ነጻነቴ ነሽ የኔ ቆንጆ፣ ጉዞዬም ምግቤም አንቺ ነሽ ገንዬ። ናፍቆትሽ ያብሰለስለኛል። ሰው ወዶሽ በማያውቅ ደረጃ ስለምወድሽ እኒያ የሚሳሱልሽ እናትሽም ቢሆኑ የኔን ያህል አይወዱሽም። የኔን ያህል ሊወድሽ የሚችል ሰው አልተፈጠረም። አንቺም ብትሆኚ እኔ የምወድሽን ያህል ራስሽን ልትወጂው አትችይም ገንዬ። እንደኔ በፍቅር የተመታ የለም። ፋታ ለማግኘት የትዝታ ዘፈኖች ጋር መጎዳኘት ጀምሬ ነበር፣ አልሰራልኝም። የምወደው ዘፋኝ መሐሙድ አህመድ እንኳን አልጥማለኝ ገንዬ። የቀኑን ማቀን ነው ሰው ያስታምመኛል፣ የሌሊቱን ነገር መቻል አቅቶኛል ብሎ ሲያንጎራጉር ቅንጦቱ ፈገግ ያሰኘኛል፣ እድሉ ያስቀናኛል። እኔ የሌለኝ መሐሙድ አለው። ቢያንስ እሱ ቀን ቀን ፋታ ያገኛል። ለእኔ ቀንም ሆነ ሌሊት ያው ነው። የስቃይ ጊዜ፣ የትዝታና የናፍቆት ጊዜ። ቀንም ሌሊትም እታመሳለሁ በናፍቆትሽ። ለእኔ ቀንም ሆነ ሌሊት ጊዜ ነው፣ አንቺን የማሰቢያ ጊዜ። አንቺ የሌለሽበት ዓለም ዓለሜ አይደለም። አንቺ የሌለሽበት ሕይወትም ሕይወት አይደለም። ከአንቺ ሌላ ለዓይኔም ሆነ ለጆሮዬ፣ ለእጄም ሆነ ለአፍንጬ፣ ለአእምሮዬም ሆነ ለሰውነቴ፣ ለሕሊናዬም ሆነ ለስብናዬ ብቁ መሆን የሚችል የለም። አንቺን በማያውቅ ዓለም ውዬ የማድረው ሕይወት ኑሮ አልለውም። ፀሐይ ትወጣለች ትጠልቃለችም፣ ጨረቃ ብርሃኗን ትፈነጥቃለች። ጊዜ ያልፋል። ተፈጥሮ ስርዓቷን ሳታዛባ የአንድ አቅጣጫ ጉዟን ታዘግማለች። ትታይኛለሽ ገንዬ፣ አሁንም ከኔ ጋር ነሽ። አረማመድሽ፣ ግርማ ሞገስና ማንነትሽ በረቂቅነት ታጅበሽ ስትምነሸነሽ ትታየኛለሽ። እግሮችሽ ይራመዱኛል። የጣቶችሽ ንክቻ ዘና ያደርገኛል። አይኖችሽ የብርሃኔ ምንጭ ናቸው። ፈገግታሽ ያስቀኛል። እቅፍሽ በደስታ ያቀልጠኛል። ብስለትሽ የሽንፈቴ መሰረት፣ እምነትሽ የቀጣይነቴ ዋስትና፣ ጽናትሽ የግቤ ጭላንጭል ነው። ከአንቺ ጋር የመጓዝ ጉልበቱን ከሰጠሽኝ። ለምን ተለያየን ገንዬ? መለያየታችን እንደምጠላው እያወቅሽ ለምን ገንዬ ለምን? ራሴን አድክሜ አደከምኩሽ አይደል የኔ ቆንጆ?
ውሳኔሽን ለመቃወም አይደለም፣ ብሶቴን ለመግለጽ እንጂ። ከጎኔ በመለየትሽ እንዳስታምም የተዳረኩት የመከራ ሕይወት ቀንጭቤ ላሳይሽ በመሻቴ እንጂ አንቺ ከወቀሳ በላይ ነሽ። ለአንቺ የማልተነፍሰውና ከአንቺ የምደብቀው ነገር ባለመኖሩ ነው እንዲህ ማስጨንቅሽ። አንቺን በስህተት መጠየቅ አይቻለኝም። ጣዖቴ ነሽ የኔ እመቤት፣ አመልክሻለሁ። በመሆኑም የሆንሽውን እሆናለሁ። መለየታችንን መላመድ ባልችልም እቀበለዋለሁ። ተቀብለሽዋልና የተናጠል ጉዞ መቼ ይችልና የመለየት ስቃይ ክፉኛ ደፍጥጦ ባጭር ሲያስተነፍሰኝ ምናለ ሁሉንም ነገር ረስቼ ብገላገል፣ ምናለ ገነትስ ብትቀርብኝ በማለት አስባለሁ። እንደዚሁ ብዬ ሳስብ ፍርሃት ያሰምጠኛል። ፍርሃቴ ድካሜ ከንቱ ሆኖ አንቺን የመርሳት ጥረቴ ሳይሳካልኝ መና ሆኖ እንዳይቀር አይደለም፣ አንቺን ለመርሳት የማደርገው ጥረት እንዳይሳካልኝ እንጂ። ልረሳሽ አልፈልግም ገኒ። አንቺን የረሳው ዕለት ሕይወቴ መሰረታዊ ትርጉሙን ያጣል። አስታውሺ፣ አንቺ ለኔ ምን እንደሆንሽ። እምነቴ ነሽ፣ የሕይወቴ ምህዋር ነሽ፣ የሕይወቴ ፀሐይ። ከአንቺ ውጭ ሕይወት አይታሰብም። ፍቅርሽ አደከመኝ ገኒዬ። ነገር ግን ይኸው ፍቅርሽ ያመነጨው ድካም አንድ ነገር ሊከለክለኝ አልቻለም። አንቺን ይበልጥ ማፍቀር። እወድሻለሁ ገንዬ፣ በጣም። ከአንቺ ውጪ በመሆን የምፈልገውም ሆኜ መኖር አልችልምና ከአንቺ ውጪ እኔ ብሎ ነገር የለም። በሄድሽበትና በገባሽበት ከአንቺ ጋር አብሬሽ እንደሆንኩ አትርሺ። አይዞሽ፣ በርቺ። እምነት ሁሉም ጽናት ይሰጣል፣ ጽናትም ጥረት። አምነን ጸንተንና ጥረን የገነባነውን ፍቅር ለመጠበቅና ይበልጥ ለማበልጸግ የማላደርገው ነገር አይኖርም። በእርግጥ መካከላችን የተጋረጠውም የመለየት ተራራ አልፌ አብሬሽ መሆን አልቻልኩም። አለመቻሌ አማራጭ ባልሆነበት ሰዓት አለመቻሌን ሳውጅ ለራሴ ያለኝ ግምት ሲያዘቀዝቅ ይሰማኛል። በአንድ ነገር ግን እጽናናለሁ። ያ መለየት የሚሉት ጠላት ያ እኔና አንቺን የማንነጣጠለውን የነጣጠለን መለየትን እዋገዋለሁ። የመለየት ተራራ ሜዳ ሆኖ የማንነጣጠለው እንደገና አንድ እንሆናለን። ጊዜ የፈቀደም አልፈቀደም። እስከዛው ራስሽን ጠብቂልኝ የኔ ቆንጆ፣ ለኔ ስትይ።